በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ቅዱስ ስሙ ከሁሉ በሚቀድም ገንዘብ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር ዘላለም ሥላሴ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ድንግል ወላዲተ አምላክ እመ አምላክ ማርያም፣ ቅድስት ቤተ ክርስቲያን ዕፀ መስቀሉ ክቡር፣ ቅድስት ቤተ ክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን ከዚህ እያከበርነው ከሚገኘው ደገኛ በዓል በረከት ለሁላችንም ያሳትፈን፣ በረከቱን ያሳትፈን። እንግዲህ ያው ጧፉን በዛኛው ዳር ሳይሆን እዛኛው row ላይ አድርጉ። አንዳንዴ መቼም የልብ የሚፈጽም መልእክተኛ የለም። እዛኛው ዳር ላሉ ስጧቸው፣ በዛኛው ዳር በግድግዳው ዳር ላለ ዞሮ ዞሮ በዛ ሶስት ነው፣ በዚህ ሶስት ነው፣ በዛ ሁለት ነው፣ በዚህ ሁለት ነው። ድምሩ በአጠቃላይ ስንት ይሆናል? ሰባት ይሆናል አይደለም? በመሃል ሶስት፣ በግራና በቀኝ ሁለት ሁለት፣ በአጠቃላይ ስንት ሆነ? ሰባት ነው። እዚህም የበራው ሰባት ነው። እንግዲህ ስለ ሁሉ ዝርዝር ተናግሬ ባልዘልቀውም ብቻ ለምን እንደሆነ ጊዜ ካለን ወይ በኋላ እንነጋገራለን። ግን ዋናው ትልቁ ነገር ዛሬ እጅግ እጅግ ደገኛ በዓል ስለሆነ ከዚህ በዓል የበለጠ ሌላ በዓል በዓመቱ በቤተ ክርስቲያን ትምህርት ስለሌለ ከዚህ የከበረ በዓል የለምና ያው ከፍ ብታረጉት ሙቀት ይቀንስላችኋል። ዝቅ ባለ ቁጥር የመታፈን እድሉ ይበዛል። በዳር በቅዱስ መርቆሬዎስ ስዕል ያለው ልጅ ሙቀት ነው የምትገላቸው አብረው ያሉ ልጆች እንደሱ። አዎ ትንሽ ከፍ ይበል። እግረ መንገዱን በቤተ ክርስቲያን ስርዓት ሙሉ ቅዳሴ ዲያቆናት በተለይ ካላችሁ ሰባት ጧፍ አብርተናል። በቅዳሴ ጊዜ ሁለት ጧፍ መብራት አለበት፣ ግድ ነው። ሶስተኛው ቀንዲሉ ላይ ወይም መቅረዙ ላይ ይበራል። ሁለቱ ጧፍ በመንበሩ በሰሜንና በደቡብ አቅጣጫ ይያዛሉ። ያም ካልሆነ ደግሞ በምዕራቡና በሰሜኑ አቅጣጫ ይያዛሉ። ነገር ግን ዲያቆናት እንዲህ ስታደርጉ ያለሁኝ ቅዳሴ ሲገባ ጧፍ አታበሩ። ጧፉን መቼ ነው የምታበሩት? እንስግድ ከተባለ በኋላ ለዑደት ለማጠን ሲወጣ ለሰው ታይታ ማለት ነው። ስትወጡ እንዴት ጧፍ ሳይዝ ወጣ እንዳይባል ንፍቁ ዲያቆን ያበራዋል። ተመልሶ ሲገባ ያጠፋዋል። ጧፍን እፍ ብሎ ቤተ መቅደስ ውስጥ የሚያጠፋ ሰው ነውረኛ። በተለይ በቅዳሴ ሰዓት ጧፍ በርቶ ያልቃል እንጂ እፍ ተብሎ አይጠፋም። ስራ አተማሩ፣ በተለይ ዲያቆናት። ጧፉ ስለ ስጋው ደሙ ክብር ነው የሚበራ። አንዱ ስለ ስጋው፣ አንዱ ስለ ደሙ ክብር ነው የሚበራው። አንዱን አላበራችሁም ማለት ከሁለቱ አንዱን እንዳቃለላችሁ ነው የሚቆጠርባችሁ። ከዛ ሶስተኛው መቅረዙ ላይ ይበራል። በአጠቃላይ መብራቱ ስንት ሆነ? ሶስት ሆነ። እሱ ለምስጢረ ሥላሴ ነው። ስለዚህ ሶስት ይበራል፣ ሁለቱ በእጅ ይያዛል፣ አንዱ ቀንዲል ላይ ወይም መቅረዝ ላይ ይቀመጣል።
ለሁሉም ስለ ሰባቱ መብራቶች በዮሐንስ ራእይ የተጻፈውን ነገር ብትመለከቱ ሰባት ለምን እንዳበራን ይረዳችኋል። ወይም አንብብላችሁ ገና የዮሐንስ ራእይ ሲጀምር የሚነግረን ነገር አለ አይደለም? ገና ራእዩ ለዮሐንስ ሲጀምር ምንድን ነው የሚለው? ቁጥር 4 ላይ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የጻፈው። ለስንቱ? ኧረ ንገሩኝ። ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በኢየሱስ ክርስቶስ ዙፋን ፊት ካሉ ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድር ነገሥታት ገዥም ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ሰባት አብያተ ክርስቲያናትን ከጠራላችሁ በኋላ ምን ይላል? ከሰባቱ መናፍስት። ትርጓሜ ያለው አሁን ጊዜያችን አይደለም። ለሁሉም እስመ ወልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዳለው ቅዱስ አትናቴዎስና ቅዱስ ጎርጎርዮስ ሰባት በዕብራውያን ምስጢሩ ምንድን ነው? ፍጹም ነው። ዛሬ ፍጹም በዓል ነው ስንል ፍጹም በዓል ማለት ዓለምም የተፈጠረ ዛሬ፣ አምላክ ሰው የሆነ ዛሬ፣ አምላክ ሞትን ድል የነሳ ዛሬ፣ አምላክ ዳግመኛ ለፍርድ የሚመጣ ዛሬ። እነዚህ ናቸው። ወርሃዊ የልደት በዓሉን፣ ዓመታዊ የቅዱስ ጳውሎስ በዓል፣ ሌሎች በዓላትን ሳንጨምር ዛሬ ፍጥረት፣ ትስብእት፣ ትንሣኤና ዳግም ምጽአት አንድ ላይ ያረፉበት ቀን ነው። ታስታውሱ ከሆነ ሳምንት ርዕስ መርጠናል አይደል? የሚያስታውሰው አለ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ምን ነበረ ርዕሰ በዓላት? የበዓላት ሁሉ ራስ በሚል ትምህርታችን ርዕሳችን አይቀየርም። እግዚአብሔር አምላክ ማስተዋሉን ይስጠን። ከሁሉ የሚቀድመው ማመስገን ነውና ዛሬ በዜማ ሳይሆን በዘር ነው የምናየው። ዜማውን በቅድም ስላልነው በዘር ነው የምንለው። ስብሐት ለእግዚአብሔር በሉ። ኪያነ ዘፈጠረ ከመ ናምልኮ። አማርኛው ቀላል ነው አይደለም? እናመልከው ዘንድ እኛን የፈጠረ እግዚአብሔር ይመስገን። ስብሐት ለማርያም እመ አምላክ በሉ። እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ላለው ቅድም እናመልከው ዘንድ የፈጠረን ዛሬ ዓለም ተፈጠረ ሲባል እናመልከው ዘንድ የፈጠረን እግዚአብሔር ይመስገን። በእውነቱ ፍጠረን ሳንለው የፈጠረን ሁሉን አሰናድቶ ሁሉን አዘጋጅቶ ሰብእሰ እንዘ ክቡር ውእቱ ኢያእመረ እንዳለ ቅዱስ ዳዊት፣ ኋላም ቅዱስ አትናቴዎስ ከቅዱስ ዳዊት ተውሶ ሰው ክቡር ሆኖ ሁሉ ተሰናድቶለት ተፈጠረ፣ ኢያእመረ ግን አላወቀውም ክብሩን። ወኮነ ከመ እንስሳ፣ እንደ እንስሳ ሆነ። ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ሲፈጠር ንጉሥ ሆኖ የተፈጠረ ግን አላወቀም፣ አላስተዋለም። ሰብእሰ እንዘ መላኪ ውእቱ ኢያእመረ፣ ሰውስ ገዢ ሆኖ ነበር የፈጠረ፣ ነገር ግን አላወቀም። ስለዚህ መለክዎ እለ ኢኮኑ አጋእዝተ፣ ጌቶች ያልሆኑ ገዙት። እንዴት ዋላችሁ? ሰይጣን የኛ ባሪያ ነው ወይስ እኛ የሰይጣን ባሮች ነን? እኛ ባሪያ ነበር አይደል? አሁን ግን ይገዛናል። ለምን? ስላላወቅንበት። ዓለም ይገዛናል። ዓለም የኛ ባሪያ ነው ሲፈጠር። ግዛው ተብሎ ነው ዓለም የተፈጠረለት ለአባታችን አዳም። ስለዚህ አለማወቅ ነው። ከዚያ ቀጥሎ ምን አለ? ስብሐት ለማርያም፣ ለእመቤታችን ምን ይገባል? ምስጋና ይገባል። እመ አምላክ ምን ስለሆነች? የአምላክ እናት። ሰማዩ ምድሩን ፈጠረ ስንል እንዲያውም እኮ ምን ይላል መጽሐፍ? የአባ ጊዮርጊስ ታስታውሱ ከሆነ እዚህ በፊት አንድ ጊዜ በዜማ ብያለሁ።
ንኢ ማርያም መሰረተ ኩሉ ዓለም፣ ንኢ ማርያም መሰረተ ኩሉ ዓለም ከርስኪ ይርህብ እምሰማይ ወብርሃነ ገጽኪ የአቱ ብርሃነ ፀሐይ። ዛሬ ነበረ በዜማ በደንብ መዓዛ ቅዳሴን የሚቀድስ ቢገኝ ኖሮ ጥሩ ነበረ። ኦ ማርያም ንኢ ማርያም መሰረተ ኩሉ ዓለም፣ የዓለም ሁሉ ምን መሰረት። ዛሬ እኮ ነው የዓለም ሁሉ መሰረት የተባለችው። መጋቢት 29 ቀን የዓለም ሁሉ መሰረት፣ የዓለም መዳን፣ የዓለም ድህነት ሁሉ መሰረት። የሚገርማችሁ ነገር ቅኝ ግዞት ምን እንደሆነ ሁላችን አይገባንም አይደል? ለምን ቅኝ እንዳንገዛ አባቶቻችን ዋጋ ከፍለው ነፃነት ስለሰጡን ቅኝ ግዞት ምን እንደሆነ አናውቀውም። ስለዚህ አባቶቻችን ለከፈሉት ዋጋ ዋጋ አንሰጥም፣ ቦታ አንሰጠውም። የዚህ ዘመን መናፍቅና አንዳንድ ከንቱ ደግሞ የአምላክ እናት ከምን እንዳዳነችው አምላክ ከድንግል ተወልዶ ከምን እንዳዳነው ስለማያውቅ ለአምላክ እናት ክብር አይሰጥም። በእሷ ምክንያት ያገኘውን ነገር አያውቀውም። ስለዚህ የዓለም ሁሉ መሰረት ማርያም ድንግል ማርያም ወይ ወደ እኔ ነይ፣ ከርስኪ ይርህብም ሰማይ። ዛሬ እኮ ነው ከሰማይ ስፋት ይልቅ የአንቺ ማህፀን ይደነቃል አለ ደራሲ። ሰማይ በስፋቱ እግዚአብሔርን ይችለዋል? ማን ቻለው? እመቤታችን። ወብርሃነ ገጽኪ አቱም ብርሃነ ፀሐይ፣ የአንቺ ብርሃን ከፀሐይ ይልቅ ሰባት እጅ ያበራል አለ። ልብ በሉ፣ እግዚአብሔር ለፀሐይ የሰጣት ብርሃን እንዴት ነው? እሁድ ብርሃንን ፈጠረ። ከፈጠረው ብርሃን የስንዴ ቅንጣት ወሰደ። ስንዴ ታውቃላችሁ አይደል? ዳቦውን ሽልጦውን እየበላ እንዴት አታውቀው? ስንዴ ታውቃላችሁ አይደለም? ስንዴዋን ከሰባት ከፈላት፣ ስድስት እጁን ለፀሐይ ሰጣት። እንግዲህ የስንዴ ፍንጣቂ ወሀቦሙ መጠነጠሰ ሰናፔ፣ ይቅርታ ሰናፔ አይደለም፣ መጠነጠሰ ስርናይ፣ የስንዴ ቅንጣት ታክል ሰጣቸው ለፀሐይ፣ ለጨረቃ፣ ለከዋክብት። ወበእንተዝ አብርሁ ዲበ ሰብእ። ዛሬ ቀና ብለን ለማየት የምታስቸግረን ፀሐይ እኮ እግዚአብሔር ከፈጠረው ብርሃን፣ ከእግዚአብሔር ብርሃን አይደለም፣ ከባህሪው ብርሃን አይደለም፣ እሱማ አይመረመር፣ ከፈጠረው ፍጡር ከሆነው ብርሃን እንኳ የስንዴ ቅንጣት ነው የወሰደችው። እንደዛው ናት ድንግል ማርያም አማናዊውን ብርሃን ጸንሳ ፊቷ እንዴት ያበራ እንደነበረ ምን መገመት ይቻላል? አይቻልም። ለዚያ ነው ወብርሃነ ገጽኪ አቱም ብርሃነ ፀሐይ፣ ፊትሽ ከፀሐይ ይልቅ ሰባት እጅ ያበራል ማለት ሰባት እጥፍ ለማለት አይደለም። ቅድም ብለናል። ሰባት ትርጉሙ ምንድን ነው? ፍጹም የፀሐይ ብርሃንና የድንግል ማርያም ብርሃንነት አይነት እና ስብሐት ለማርያም እመ አምላክ፣ የአምላክ እናት ናትና ምስጋና ይገባል። እግዝእትነ ምናችን ናት? እመቤታችን። እግዝእትነ በሉ እስቲ እመቤታችን፣ እመቤታችን ናት። ነግሬያችሁ ለዚህ በፊት አታስታውሱ? እመቤት ምን ማለት ነው? እም እናት ነው። ቤት ማደሪያ ነው። እመቤት ማለት ምን ማለት ነው? የቤቱ የማደሪያው እናት ማለት ነው። የቤታችን እናት ማን ናት? ድንግል ማርያም። ታዲያ ቤታችን ማን ነው? ይሄም ቤታችን ነው አይደለም? የእሱም እናት ናት። የዚህ ጉባኤ ቤተክርስቲያንም ቤት ነው አይደለም? የዚያም እናት ናት። የምዕመናን አንድነት ሁሉ ቤት ነው። ቤተ እስራኤል ይባላል አይደል? እናት ናት። ከሁሉ በላይ ግን ቤት የተባለች መንግስተ ሰማያት ናት። የመጨረሻዋ ቤት እሷ ናት አይደለም? የመንግስተ ሰማያት እናት እሷ ናት። ከሁሉ በመጨረሻ ደግሞ ሁሉም ፍጥረት በመሃል እጁ የያዘ፣ ሁሉ ፍጥረት በሱ ውስጥ የሚያድር። አሁን ዓለም በማን ውስጥ ነው ያለው? በእግዚአብሔር ውስጥ እኮ ነው ያለ። ስለዚህ እግዚአብሔር ለእኛ ምናችን ነው? ቤታችን ነው። ስለዚህ የዛ ቤት እናቱ ማን ናት? እኛ በእግዚአብሔር ውስጥ እንኖራለን። እግዚአብሔር እሳ በድንግል ማርያም ማኅፀን ውስጥ 9 ወር ከ5 ቀን። ለዚያ ነው እመ አምላክ እግዝእትነ እመቤታችን ስንል ለዚያ ነው። ወመድኃኒትነ መድኃኒታችን፣ መድኃኒታችን የመዳናችን ምክንያት። ከዚያ ስብሐት ለመስቀለ ክርስቶስ፣ ለክርስቶስ መስቀል ምስጋና ይገባል። ለምን? ዕፀ መድኃኒት የመዳን ዕፅ ነው። የሚያድን የዳንበት ዕፅ ነው። ኃይልነ ኃይላችን ወፀወንነ መጠጊያችን ነው። በምስጋና መጀመር ጥሩ ነው ብዬ ነው። እንግዲህ ወደ ምንባባችን ንግባ። እግዚአብሔር አምላካችን በኃይለ መስቀሉ ጠብቆ ከእመቤታችን ጣዕመ ፍቁራን ሰጥቶ ስሙን መፍራቱን ያሳድርብን ያሳድርብን። ያው ትንሽ ድምፅ ነገር አለ ድምፅ ዋጋ ቻሉት እንግዲህ ሰው ሰራሽ ዕቃ ስለሆነ። የቅዱስ ጳውሎስ መልእክት ምዕራፍ 1 ቁጥር 1 እስከ መጨረሻው። ደህና ዋላችሁ። የቅዱስ ጳውሎስ መልእክት ምዕራፍ 1 ቁጥር 1 እስከ መጨረሻው። ወደ ምን የሚለው እናንተ ናችሁ የምትነግሩኝ ካነበብኩት በኋላ። ያስቀደሰ ካለ እንግዲህ ወቀው ብዬ ዛሬ ያላስቀደሰ ሰው እንጃ መውደቂያው ምን እንደሚሆን እግዚአብሔር ይወቅለት። ያላስቀደሰ ሰው ዛሬ ካለ ወይ ደግሞ በቅዳሴ ሰዓት እንደው አንዲት ቀለም። የቅዱስ ጳውሎስ መልእክት ምዕራፍ 1 ቁጥር 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። በኋላ ዘመን ግን ሁሉን ወራሽ ባደረገው ሁሉንም በፈጠረበት በልጁ ነገረን። እርሱም የክብሩ መንጸባረቅና የመልኩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። የዚህን ያክል መብለጥ ከመላእክት በላይ ሆኖ ከስማቸው የሚበልጥና የሚከብር ስምን ወረሰ። ከመላእክትስ ከሆነ ጀምሮ አንተ ልጄ ነህ፣ እኔ ዛሬ ወለድሁ፣ ዳግመኛም እኔ አባት እሆነዋለሁ እርሱም ልጄ ይሆነኛል ያለው ከቶ ለማን ነው? ዳግመኛም በኩርን ወደ ዓለም በላከው ጊዜ የእግዚአብሔር መላእክት ሁሉ ይሰግዱለታል አለ። ስለ መላእክቱም መላእክቱን ነፍሳት የሚላኩትንም የእሳት ነበልባል የሚያደርጋቸው እርሱ ነው አለ። ስለ ልጁ ግን ጌታ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትርም የጽድቅ በትር ነው አለ። ጽድቅን ወደድክ አመፃንም ጠላህ። ስለዚህም እግዚአብሔር አምላክህ እንዳንተ ካሉት ሁሉ ይልቅ የሚበልጥ የደስታ ዘይትን ቀባህ። ዳግመኛም እንዲህ አለ፣ አቤቱ አንተ አስቀድሞ ምድርን መሰረትህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ያልፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጋረጃም ትጠቀልላቸዋለህ፣ ይለወጣሉ። አንተ ግን መቼም መቼ አንተ ነህ፣ ዘመንህም የማይፈጸም ነው። ከሆነ ጀምሮ ከመላእክት ጠላቶችህን ከእግር ጫማ በታች እስከ አደርግልህ ድረስ በቀኜ ተቀመጥ ማንን አለው? መላእክት ሁሉ መናፍስት አይደሉምን? የዘላለም ሕይወትን ይወርሱ ዘንድ ስላላቸው ሰዎችስ ለአገልግሎት ይላኩ የለምን? ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እሺ፣ የቅዱስ ጳውሎስ መልእክት ወደ ማን ነው? ዕብራውያን። አይ ሊቅ እየሆናችሁ ነው እናንተ ልጆች፣ እንደው ዙፋኔን ልትቀሙ ነው። በቀደም ዜማ እንበል ብዬ እንደው ወርቅ አድርገው ነው ያሉት። ዜማው ገርሞኝ፣ ኧረ ገሩ ገሩ እንደኔ ያለው ጨዋው የተሻለ የሚጮህ አለ ማለት ነው ያልኩኝ ነበረ። በጣም በጣም እሺ፣ ለሁሉም ቅርታ እንግዲህ ያው እንደ እምነት ቁጠሩት። ቅዱስ ጳውሎስ ብርሃነ ዓለም ለዕብራውያን ወገኖቹ ሲጽፍላቸው መድኃኒታችን ኢየሱስ ክርስቶስ ማን እንደሆነ ዓለምም ዛሬ ያለውን ብዙ ኃይለ ቃል ይዞታል። ዛሬ ዓለም የተፈጠረበት ነው። ዓለምን እንደፈጠረ ይነግረናል አይደል? አንተሰ እግዚኦ አቅደምከ ሳረሮታ ለምድር። መድኃኔ ዓለም ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ ምድርን የመሰረታት እሱ ነው። ወግብረ እደዊከ እማንቱ ሰማያት መዝሙር 101 ላይ ነው። ሰማያት የእጆች ስራ ናቸው። እማንቱሰ ይትሐጐላ ወአንተሰ ትሄሉ። እነርሱ ይጠፋሉ፣ ያረጃሉ፣ ይለወጣሉ። አንተ ግን አትለወጥም፣ ትኖራለህ ለዘላለም። መቼም መቼ አንተ ነህ። አንተሰ አንተ ክመ ወአመቲከኒ ዘኢየሐልቅ እንዳለ ቅዱስ ዳዊት መቼም መች እርሱ ነው። ይህንን የቅዱስ ዳዊትን ወስዶ ቅዱስ ጳውሎስ ብርሃነ ዓለም በሮሜ 9 መልእክቱ ኢየሱስ ክርስቶስ ትናንትና ዛሬ ነገም ያው ነው አለ። ለምን? ቅዱስ ዳዊት ብሎታል፣ እግዚአብሔር ብሎታል። ዛሬ የምንማረው መሰረታዊ ነገር አራቱ ጉዳዮች ላይ ነው። እንግዲህ ዛሬ ርዕሰ በዓላት የበዓላት ሁሉ ራስ ስለሆነ ይሄ የበዓላት ሁሉ ራስ አራት ነገር በውስጡ ከያዘ አራቱን ነገር ነው የምንመለከተው። ፍጥረትን፣ ትስብእትን፣ ትንሣኤንና ዳግም ምጽአትን ነው የምንመለከተው። ያም ማለት ከፍጥረት ዓለም እስከ ህልፈተ ዓለም ነው የምንነጋገረው ባጭር ማለት ነው። ግን ባጭር ነው። እግዚአብሔር ይመስገን፣ በእውነቱ እግዚአብሔር ይመስገን በሉ እስቲ።
እግዚአብሔር ይመስገን በሉ። እዚህ እናንተን ይዞ ስለመጣ እግዚአብሔር ይመስገን። እኔን ይዞ ስለመጣ እግዚአብሔር ይመስገን። ለምን ብትሉ እንዴት ሆኜ እንደመጣሁ እግዚአብሔር ስለሚያውቁ የእናንተን እናንተ ታውቁ። ምክንያቱም ጸሎት አድርሰን እንድንበተን ነበር የመጣሁት፣ ከአቅም በላይ ነገር ስለነበረ እግዚአብሔር ይመስገን። ይኸው እዚህ ስንደርስ ደግሞ ይለውጣል፣ እሱ ቸር ነው። ለምን እንዲህ ያለ በዓል እንዴት ብሎ ያለ ቀለም ያልፋል? ወደ ስነ ፍጥረት እንምጣ። ስነ ፍጥረት ማለት የፍጥረት ውበት። እግዚአብሔር የምንለዋለን ኬንያ በሉ እስቲ፣ ሱዳን አንለውም፣ ሌላም አንለውም። ለምንድን ነው ኬንያ የምንለው? ኬንያ ማለት ጥበበኛ ማለት ነው። ባለፈው እመቤታችን ስለምናት በወዳጅ ምስጋና በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ ዓለምን በጥበብ ነው የፈጠረ። በነገራችሁ ላይ እግዚአብሔር ጥንተ ተፈጥሮ ይደንቃል፣ ሐዲስ ተፈጥሮ ይገርማል። መጀመሪያ ጥንተ ተፈጥሮ ይቀድማል። እስቲ የትርጓሜውን ነገር እናምጣው ይሻላል አይደል? በትርጓሜው ውስጥ ትማሩ። እስቲ የትርጓሜ ሀተታ ላምጣላችሁ። ከገባችሁ ገባነ በሉ፣ አልገባችሁ ደግሞ አይ በእኛው በዚህ በሞልፋጣ አማርኛ ንገረን በሉ። ደህና ዋላችሁ። የዚህ ዘመን ላይ ሞልፋጣ አማርኛ በሱ እናነጋገራለን። መጀመሪያ ግን እስቲ እናምጣው። እግዚአብሔር እንዲህ እንደ ዛሬ ሁሉ ቅድመ ዓለም በአንድነት በሶስትነት ይሰለስ ይቀደስ ነበረ። ቅድመ ዓለም ማን ያመሰግነው ነበር? ፍጥረት አልነበረ ቢሉ ምስጋናው የባህሪው ስለሆነ እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸራ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ። ገብቷችኋል? ይዘልላል። መላእክትን አመስግኑኝ ብሎ ከመፍጠሩ በፊት ምስጋናው የመላ ነው ማለት ነው። የአብ የወልድ የመንፈስ ቅዱስ ምስጋና የመላ ነው። አንድም ይሄን ያሉ ሰለስቱ ምዕት ናቸው። ዮሐንስ አፈወርቅ ምን አለ? ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ። ምስጋናው ከማን ነው? ከራሱ። ማንም አይሰጠውም ምስጋና እኮ ከራሱ። መላእክትን እኮ እሱ በሰጣቸው ነው የሚያመሰግኑት። እኛን እኮ በነገራችሁ ላይ የምናመሰግነው በመዝሙረ ዳዊት ነው አይደለም? ለእኛ የሰጠን ቅዱስ ዳዊት ነው። ለቅዱስ ዳዊት ማን ሰጠው? እግዚአብሔር። በራሱ ምስጋና እኮ ነው የሚያመሰግነው። ለዚያ ነው ምስጋናው በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ለምን ቢሉ ሰው አስቦ ሳይሰራ ይቀራል። እግዚአብሔር ግን ያሰበው ሳይሰራው አይቀርም። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ፣ አንድም ለተዘክሮ እንዲል ማን አለ? ይህን አረጋዊ መንፈሳዊ። አረጋዊ መንፈሳዊ ምን አለ? ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ ብሎ ሲፈጥር ቀሪውን 20 ስነ ፍጥረት ግን ለምግበ ሥጋ ለምግበ ነፍስ ልንበላው ልንጠጣው ፈጠረ። አንድም ለአንክሮ እያየነው ልናደንቅ ማንን? ፈጣሪውን። አውሮፕላን እያየን አውሮፕላን የሰሩት እናደንቃቸው የለ? አውሮፕላን የሚሰራውን ጭንቅላት የፈጠረው እግዚአብሔርስ? ደህና ዋላችሁ። ሳይንስ ምን ይላል? የሰው ልጅ ከጭንቅላቱ አቅም አንጻር እስካሁን ድረስ የተጠቀመበት ምናልባት ጥቂት percent ነው ይባላል አይደለም? ይህንን ያክል ረቂቅ አእምሮ የፈጠረ እግዚአብሔርስ እንዴት አይደነቅም? አውሮፕላን የሰራውን ታደንቅልኛለህ? አውሮፕላን እኮ ግብርም ግብር ነው። ያን ያን ገጣጥሞ በተሰጠው ጭንቅላት ነው። ያውም ከክፋት ሰራዊት ከአጋንንት ጋር ተዋህዶ የተሰራ ነው እንደ እውነቱ። ለዚያ ነው ለአንክሮ ማለት እግዚአብሔርን እንድናደንቀው። ይደነቃል እኮ። ባይሆን የቸገረን ነገር ምንድን ነው? ለምሳሌ ዛፍ አይታችሁ እግዚአብሔርን ታደንቃላችሁ? እንዴት ዋላችሁ? ዛፉን አይታችሁ እግዚአብሔርን ታደንቃላችሁ? አታደንቁም፣ አትዋሹ። ለምን? የዛፍን ጥቅም አታውቁትም። ፀሐይ መሀል አናትን ሲያነድ ሄደህ ዛፉ ላይ ስትጠለል ጠል ይባላል። እዛ ጥላው ጠል አለው፣ የሚያረሰርስ ነገር አለው እና ደስ ይል። አንተ ፈጣሪ ዛፍን የፈጠርክ ክብር ምስጋና ይግባ ይባላል አይደል? ፀሐይ ሲያነድህ ደመና ለበስ ሲያደርገው አይ ደመናን እንደ ባዘቶ። እንዲያውም እኮ የምናደንቀው በሱ ብቻ አይደለም። ምን ይላል ቅዱስ አባታችን አትናቴዎስ ሐዋርያዊ በቅዳሴው? ዘተሐውሮ ለጊሜ እንበለ ድምፅ፣ ወታደምጾ ለነፋስ እንበለ ርእይ ይላል። ነፋስ ድምፁ ይሰማል አይሰማም? ንገሩኝ እንጂ ይታያል? እንዴት የማይታየው ድምፅ ኖረው? እንዲህ እግዚአብሔር ስራ እኮ ቅዱስ አትናቴዎስ እኮ ነው የሚያደንቀው። የማይታየውን ነፋስ ድምፁ፣ ደመና ሲሄድ ይታያል አይደል? ድምፅ አለው የለውም? አይገርምም? የሚታየው ድምፅ የለውም፣ የማይታየው ግን ድምፅ አለው። እንዲህ ብሎ ያደንቀዋል። ምን ይባላል? ለአንክሮ ማለት ነው፣ ለማድነቅ ለአንክሮ። ሁለተኛው ለተዘክሮ ነው። ለተዘክሮ ማለት ስነ ፍጥረትን አይተን እግዚአብሔር እንድናውቀው። ለምሳሌ አይታችሁ ከሆነ ስነ ፍጥረት አሁን ያለነው አሁን የገባን ጸደይ ነው አይደለም? በጋ ነበረ። ዓለም ከተፈጠረ አንስቶ በጋ ቀርቶ ያውቃል? ንገሩኝ እንጂ ለምን? አያችሁ፣ ይሄ ፈጣሪ እንዳለ ያሳያል። ክረምት አይቀር በጋ አይቀር። እሱ ብቻ አይደለም። የሰው ልጅ የኑሮ ዑደት መጀመሪያ ሰው ልጅ ሽማግሌ ሆኖ ይወለዳል። ምን ሆኖ ነው የሚወለድ? ሕፃን፣ ቀጥሎ ወጣት፣ ቀጥሎ ጎልማሳ፣ ከዚያ ሽማግሌ። ይሄ ምን ይባላል? የስነ ፍጥረት ስርዓት። ስነ ፍጥረት ዑደቱን አይለቅም። የሰው ልጅ ነው ህገወጥ ጋጠ ወጥ እንጂ እግዚአብሔር እንደፈጠረው ነው የማይገኝ እንጂ። ፀሐይን የአይመረ ምዕራቢሁ ይላል እኮ ቅዱስ ዳዊት። ፀሐይ መውጫና መግቢያውን ያውቃል እኮ፣ እኛ ግን አናውቀውም። ቤት ወጥተህ ቤት እንደምትገባ አታውቀውም። በነገራችሁ ላይ ቤተክርስቲያን ቤት እንደሚገባ ቤት እንደሚወጣ ታውቃላችሁ? እስቲ በሞቴ እንዲያው መጽሐፍ እያልኩኝ አልበላም። አንዳንድ የተማራችሁ ስላላችሁ የመጽሐፉን ነገር አመጣችሁት፣ በጣም ኮርታችኋል አይደለም? መግዛት እንዲያው ኩራት ንፍት አድርጓችኋል አይደል? አይ እግዚአብሔር ቸር አይደለም? መድኃኒቱን አመጣልኝ። 300 መጽሐፍ ስፖንሰር ላደርጋችሁ ነበር። ትዝ ቢለኝ አረ ለጥጋበኛ ወጣት እኔ መጽሐፍ የምገዛ ጎንደር ውስጥ 30 ቤተክርስቲያን አለ ስብከተ ወንጌል ያለበት። ለእያንዳንዱ ደብር 10 10 ካህናት ስፖንሰር አድርገን በ45,000 ብር 300ውን ፍትሐ ነገሥት ለካህናት ብንሰጣቸው አይሻልም? ተመስገን ፈጣሪ። 10 ሳንቲም አላቀምስህ ብትፈልግ ግዛ። አንድ እውነት ልንገራችሁ፣ ፍትሐ ነገሥት አልቋል። አሁን የታተመው እትም አልቋል። የመጨረሻው አለ እዚች ጉባኤ ብቻ ነው አልቋል፣ ተሽጦ። ይህን ማወቅ አለባችሁ። አሁንም ቢሆን እዚች ያለችውን ዛሬ የመጨረሻ ቀን ናት ብያለሁኝ። ዛሬ የማትገዙ ካላችሁ በነፃ የሚለውን ትቼዋለሁ። ቃል በላህ እንዳትሉ፣ በነፃ መስጠት አይቀርም፣ ግን ለእናንተ ቀርቶ ለካህናት ይሆናል። ለምን? ብዙዎቻችሁ አታችሁ አይደለም አምጻችሁ ነው። ስለዚህ ከፈለጋችሁ ዛሬ ግዙ፣ ካልሆነ ግን ሙሉ በሙሉ ለሚሰጠው አካል ይሰጣል። በነገራችሁ ላይ ከውጭ ያሉ ልጆች አንዱ 15፣ አንዱ 10፣ አንዱ 5 አስቀምጡልን፣ በሆነ ጊዜ እናስመጣዋለን፣ ሂሳቡን እንልካለን ብለዋል። እንዳልኳችሁ ያው እናንተ ትንሽ እዚሁ ስላላችሁ ትርጉሙ አይገባችሁም፣ ዋጋውን አትረዱትም። ስለዚህ መግዛት የምትችሉ ካላችሁ ዛሬ ግዙ። የመጨረሻ ቀን ነው። ከዚህ በኋላ ፍትሐ ነገሥት ገበያ የለም። ሁለተኛ ዙር መቼ እንደሚታተም ደግሞ አናውቅም። ምክንያቱም ለሊቃውንቱ ስተብዬ ለሊቃውንቱ ምሰጠው አጥቻለሁ። 75 ለጎንደር ከተማ ሊቃውንት አድርስ፣ እኔ ራሴ ስፖንሰር ላድርግ ብሎ ጸሐፊ ወይም ታበጽሐ የለም። ስለዚህ ለሊቃውንት መስጠት አልችልም። የካህናቱን ግን እሰጣለሁ። ዛሬ የሚተርፈውን አይቼ እሱን ወስናለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። መንገድ ሳትኩኝ አልሳትኩም። ለነገሩ ምን ብዬ ነው ያቆምኩት? መግቢያና መውጫው ጎበዞች። እንግዲህ መግቢያና መውጫህን የምታውቀው ፍትሐ ነገሥት ብታነብ ነበር፣ ስርዓቱን ብታውቀው፣ ስርዓተ ቤተክርስቲያን። አንዲት መጽሐፍ ደግሞ ልጠቁማችሁ፣ ስርዓተ ቤተክርስቲያን የምትል አሮጌ መጽሐፍ ካገኛችሁ እንዲያው ወላ 10,000 ብር ከፍላችሁ ቢሆኑ ሰዷት። እንዴት ያለች ጠቃሚ እንዲያው በቀኝ አቁማቸው ሊቀ ካህናት ክንፈ ገብርኤል አልታየ የጻፏት ናት። በ1997 እንትን ኮሌጅ ስንመረቅ ዛሬ እዚህ ሰባኪ ሆነው የሚያገለግሉ ናቸው ስጦታ ብሎ ይሰጡኝ። እንደሷ ያለ ረቂቅ ድንቅ መጽሐፍ አይቼ አላውቅም። ሊቀ ካህናት ክንፈ ገብርኤል ትልቅ ስራ ሰርተውልን ሄዱ። አንዱ እሱ ነው። ስርዓተ ቤተክርስቲያን የምትለው መጽሐፍ አለች። የኮርስ መጽሐፉን አይደለም፣ እሱም ጥሩ ነው፣ ግን በጣም ያችኛው የተለየች ናት። ይዛችሁታል። ምንድን ነው ያልኳችሁ? ስርዓተ ቤተክርስቲያን ነጭ ነው ቆዳዋ፣ አሮጌ የድሮ መጽሐፍ ሲታተም አለ ቆዳ ለስላሳ አይደለም፣ ሻካራ ቆዳ ነው ያለው። አታገኙትም። ካገኛችሁ እንዲሁም አምጡልኝ ለእኔ ለአንድ ደግ ሰው ሰጠዋለሁ። እኔ እንኳን እግዚአብሔር ይመስገን። እና ስርዓተ ቤተ ክርስቲያንን ማወቅ ጥሩ ነው ብዬ ነው ለሁሉም ለአንክሮ ለተዘክሮ ማለት እግዚአብሔርን ለማስታወስ የሆነ ነገር ስናይ እግዚአብሔርን እናስታውሰዋለን። ማስታወስ ሲባል ግን እንደሱ ብቻ። ለምሳሌ ፀሐይን ተመልከቷት። ፀሐይ ለፀሐይ ሶስት ነገር አላት አይደለም? ክበብ አላት፣ ብርሃን አላት፣ ሙቀት አላት። ምሳሌነቷ ለማን ሆነ? ለምስጢረ ሥላሴ። በፀሐይ ቅድስት ሥላሴን እንረዳለን አቅማችን የቻለውን ያክል። ስለዚህ ለአንክሮ፣ ለተዘክሮ፣ ለተገብሮ ካለ ደግሞ ሰርተን እንድንጠቀም ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። የቀረውን ሁሉ ለዚህ ነው የተፈጠረ ሲለን ነው። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰው ነበር። ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22ኛው አዳም ነው። ገብቷችኋል? ነው ጥቂት ይብራራ። እሺ፣ እግዚአብሔር ስነ ፍጥረትን በ6 ቀን ፈጠረ። የመጀመሪያ የፍጥረት ቀን ሰኞ ነው። ሰኞ 8፣ ይቅርታ እሁድ 8፣ ማክሰኞ እሁድ ብሎ ማን ነው? እሺ እሁድ 8፣ ቀጥሎ ማን ነው? ሰኞ 1፣ ማክሰኞ 3፣ ረቡዕ 3፣ ሐሙስ 3፣ ዓርብ 4 ፈጠረ። ደምሩ። እሁድ 8፣ ሰኞ 1 9፣ ማክሰኞ 3 12፣ ረቡዕ 3 15፣ ሐሙስ 3 18፣ ዓርብ 4፣ 22 ማለት እሱ ነው። 22 ማለት እሱ ነው። እግዚአብሔር ሲፈጥር እሁድ የፈጠረ ምን ምን ነው ቢሉ አራቱን አስራወ ፍጥረት። አስራወ ፍጥረት ማለት ፍጥረት ሁሉ የተዘጋጀ ከእነዚህ ከአራቱ ነው። ምን ምንድን ናቸው እስቲ ንገሩኝ። አትዘባርቁ። አንደኛ ምንድን ነው የሚታያቸው እዚህ? እሳት። ሁለተኛ ቅድም ድምፅ ብቻ ይሰማል ያልነው ንፋስ። ሶስተኛ ምን ጠጣው? አራተኛ ሁልሽ የምትገቢበት በኋላ መሬት አፈር አይደለም። እነዚህ ምን ይባላሉ? አስራወ ፍጥረት፣ የፍጥረት ሁሉ ስር ይባላሉ። አምስተኛ ጨለማን ፈጠረ። እግዚአብሔር እኮ ይደነቃል። ብርሃንን መፍጠሩ በፊት ምን ፈጠረ? ጨለማ። ባለፈው ነግሬያችሁ የለ ጨለማ እኮ ጠቃሚ ነው። ጠቃሚ ነገር እኮ ነው። በምሳሌነቱ እንማርበታለን እንጂ እኮ ጠቃሚ ነገር ነው። ጨለማን ለእረፍት ፈጠረ። እግዚአብሔር አምላክ ቸር ነው። ከዚያ አምስተኛ ጨለማ አልን አይደል? ስድስተኛ መላእክትን አንድም ሰማያትን ይላሉ። ሰባተኛ መላእክትን ፈጠረ። ከዚህ በኋላ ስምንተኛ አድርጎ የፈጠረው ምንድን ነው? ብርሃን ነው። እሱም በነግህ ነው። ለይኩን ብርሃን ብሎ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደምታዩት እና ደግሞ እስቲ ያዝ አንተ ደግሞ እዛው ሆነህ ያዝ፣ ተቀምጠህ ቢሆን ችግር የለውም። አልመች አለ። እስካሁን ይዣለሁ፣ ያ ደግሞ አስረክቤያለሁ። ዘአወፌና አፈይኩከ ያለው ካህኑ ይሄ ነው። የሰጠኝን ሰጠው ይላል ካህን። ደህና ዋላችሁ። ቅዳሴ ስታስቀድሱ ምንድን ነው የሚባለው? ዛሬ እዝል እኮ ነው ብዙ ቤተክርስቲያን የተቀደሰ አስተውላችኋል አይደለም? ስቡሕ ተብሎ ማሕሌት ሳይቆም በማእከለ ጾም፣ በጾም ውስጥ በማእከለ ጾም እዝል አይቀደስም። ዛሬ ግን ርዕሰ በዓላት ነውና ስቡሕ ተብሎ ማሕሌት ሳይቆም እዝል ተቀደሰ። በወንጌል መራእይከነ ሳይሆን ተፈሥሑ በእግዚአብሔር ዘረድአነ ተባለ። ታዲያ ንስኡ መዝሙረ ወሃቡ ከበሮ መዝሙር ሐዋዝ ዘምስለ መሰንቆ ካለ በኋላ ካህኑ ምን ይላል? ነዋ ወንጌለ መንግስቱ ለወልደ እግዚአብሔር፣ የወልደ እግዚአብሔር የመንግስቱ ወንጌል እነሆ ብሎ ሲል መንግስቶ ጽድቆ ዘአወፈየኒ አወፈይኩከ ኦ አቡየ ቀሲስ፣ ቄሱ አባቴ መንግስቱን ጽድቁን የሰጠኝን ሰጠው። ቅብብል ነው ክርስትና። ዲያቆኑ ነሶስ መቅርበት መንግስተ ሰማያት ይላል። መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል። ወደ ጉዳያችን እንመለስ። ብርሃንን ለይኩን ብርሃን ብሎ ስምንተኛ አድርጎ ፈጠረው። ሌላም ትርጓሜ ያለ እሱን እናቆየው። ስምንት ማለት እነዚህ ናቸው። ይዛችኋቸዋል። አራቱ ምንድን ናቸው? አስራወ ፍጥረት፣ አምስተኛ ጨለማ፣ ስድስተኛ መላእክት፣ ሰባተኛ ሰማያት፣ ስምንተኛ ብርሃን። ጥሩ። ሰኞ የተፈጠረ ጠፈር ነው የምታዩት። ታሪኩ ሰፊ ነው። እግዚአብሔር ከዚህ ከምድር እስከ ሰማይ ውሃ ሞልቶ ነበረና ያን ውሃ ከሶስት ከፈለው። አንዱን ከላይ አደረገው፣ አንዱን ከታች አደረገው። ይሰቅል ማየ ወይሰሚ ሰማየ። ማን ነው እንደዚህ ያለ? ለነገሩ ሊቃውንት ካላችሁ ነው። ውሃውን ይሰቅልና ሰማይ ይለዋል። በነገራችን ውሃ ይሰቀላል። እስቲ በሞቴ እንደው በውሃ ድንኳን መስራት ትችላላችሁ? እግዚአብሔር ሰማይን በምንድን ነው የሰራው? ሰማይ ምንላችሁ ያኛውን አይደለም። ይሄ ጠፈሩን በምንድን ነው የሰራው? በውሃ። ውሃ ነው ግን ወደ ታች አይመጣም፣ አይወርድም። እዚያ ባብል የሚባል ጥቅል ንፋስ አለ፣ ፍል ውሃ አለ። በነገራችሁ ለዛ ላይ ሐኖስ አለ፣ ጠፈር አለ፣ ናጌብ አድማስ አለ። ዳር እንደ መሶብ እንደ ወስከንቢያ አድርጎ አስቀምጦታል። ዋስተጣበቅዎ ዲበ እብነ ኮክ ያለውን ሲተረጉሙ የሚናገሩት ማለት ነው። ስለዚህ ጠፈርን ፈጠረ። ማክሰኞ አዝሪት፣ አትክልት፣ እጽዋት። አዝሪት ማለት ታውቃላችሁ አይደል? ጤፉ፣ ገብሱ፣ ስንዴው እነሱ ምንድን ናቸው? አዝሪት ናቸው። በእጅህ እየበተንክ የምትዘራቸው። ሁለተኞቹ አትክልት ናቸው። አትክልት ማለት አታውቁም? አትክልት ቃሪያ ምንድን ነው? ቃሪያ ታውቃላችሁ? ንገሩኝ እንጂ ትወዳላችሁ? አዎ፣ ብዙዎቻችሁ ያው ምሳሌያችሁ ነው ብዬ ነው። ውደዱት በደንብ። ገብቷችኋል? ስራችሁ ምንድን ነው? ማቃጠል፣ ወላጅን ማቃጠል፣ ቤተክርስቲያንን ማቃጠል። አንጀት ነው የምታቃጥሉት። ለምን? ሲመክሩት የማይሰማ ሰው እንዴት እንደሚያናድድ አታውቁም? ዛሬ አሞኝ ዋልኩት የሆነ ነገር ሰው አልሰማ ብሎ ነው። ከሰነበተው በላይ ዛሬ ጨጓራዬ ልጦት ሄደ። ሰዎች ምን እንደሚፈልጉ አንዳንዴ አንረዳም። ገንዘብ ቸግሮ እንደሆነ እንካ ገንዘብ፣ ሌላ ምንድን ነው የምትፈልግ? የሚፈልገው ነገር አይታወቅም። በቃ ዝም ብሎ ያንቀሸቅሸዋል። አንዳንዱ ሰው መከራ ካላስተማረው በቀር የማይማር ሰው አለ። እኔ በጣም ማዝነው ለዛ ነው። ደግሞ ብሎ ብሎ እንኳን ሰው እግዚአብሔር ይተዋል ይተዋል። አስቸጋሪ እንደ የቃሪያ ነገር ከተነሳ በይ ምንና ምን እንዳቃጠለ ነው ትላላችሁ። እሱ አጓጉል ነው። ባሪያና ቃሪያ ትላላችሁ። ባሪያ ብሎ ነገር የለም። ሁላችንም ምንድን ነን? ባሮች ነን። የማን? እግዚአብሔር የድንግል ማርያም ባሮች ነን። ለሁሉም አትክልት የምንላቸው በእጅ የሚለቀሙ እነ ቡናን እነ ቃሪያን በቃ በእጅ የሚለቀሙ ፍራፍሬዎች ሁሉ ያሏቸው ማለት ናቸው። እነሱ አትክልት ናቸው፣ እነ ወይንን ጨምሮ። እጽዋት የምንላቸው ትልልቅ ዛፎች ናቸው። ወይራው፣ ዝግባው፣ ባምባ። ባምባ ታውቃላችሁ? ኧረ እንዴት ዋላችሁ? ባምባ ታውቃላችሁ? ምንድን ነው ባምባ? ባምባ ማለት የዋርካ ትንሽ ወንድም፣ የሾላ ትልቅ ወንድም። ሾላ ታውቃላችሁ? ጎበዝ። እሺ ዝግባ ታውቃላችሁ? የት አይታችሁ? ዝግባ አለ እንደዚህ አካባቢ? የት አለ? ዝግባ? አዎ፣ ይሄ አጭሩ ዝግባ ቁስቋም በብዛት አለ። ረጅሙ ዝግባ ግን ኢትዮጵያ ውስጥ የለም። እንደነሱ አይነቱ ምን ይባላሉ? እጽዋት ይባላሉ። ሶስት እነዚህን ፈጠረ። ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን። ይሄ ብዙ ሀተታ አያስፈልገውም። ፀሐይም ፀሐይ ናት፣ ጨረቃም ከዋክብትን በደንብ ታውቁታላችሁ። ፀሐይ፣ ጨረቃ፣ ከዋክብትን ረቡዕ ፈጠረ። ሐሙስ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በየብስ የሚኖሩ። በየብስ ማለት ከባህር ውጭ ሆኖ በልብ የሚሳቡ እንደ እባብ የመሰሉ በእግር የሚሽከረከሩ የምታውቋቸው ናቸው። እነ አይጡ እነ ድመቱ ምኑ። በክንፍ የሚበሩ የምታውቋቸው ናቸው አዕዋፉ። ዓርብ በድጋሚ ተመሳሳዩን በባህር የሚኖሩ ደግሞ ባህር ውስጥ አሉ አይደለ? በልብ የሚሳቡ አሉ፣ በእግር የሚሽከረከሩ አሉ፣ በክንፍ የሚበሩ አሉ እኮ ባህር ውስጥ የሚኖሩ። ስለዚህ ደምራችሁ ብታዩት ስንት ይሆናል? 21 ሆነ። መጨረሻ ማንን ፈጠረ እግዚአብሔር? አባታችን አዳምን። የሰው ልጅ ለምን ይላሉ አባቶቻችን? መቼም መልካምን እንግዳ የሚቀበሉት አሰናድቶ ነው፣ በባዶ ቤት አይደለም። ዓለም ብቻዋን ባዶ ቤት ናት። ስለዚህ እግዚአብሔር 20 ስነ ፍጥረት አዘጋጅቶ እግዚአብሔር አባታችን አዳምን ፈጠረው። ሲፈጥረው በመልኩ እንደ ምሳሌው ፈጠረው። ቅዱስ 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 እግዚአብሔር ጽኑ ንጹሕ ልዩ ክቡር አንድም ሶስትም የሚሆን እግዚአብሔር ክብር ምስጋና ይገባዋል። ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል። መላእክት እኮ ናቸው። እኛን በመልክ ስለፈጠርክ እናመሰግናለን አንለው ማለት፣ መላእክት ግን ይሉታል አዳምንና የሰው ልጆችን በመልክህና በአምሳል የፈጠርክ እያሉ ያመሰግኑታል። ሰዓት አስቆሙ። ዘገብሩ ለአዳም በዘዚአሁ አርአያ ወአምሳል የመላእክት ምስጋና ነው። አባ ጊዮርጊስ ከመላእክት ወስዶታል። ስለዚህ 22 ስነ ፍጥረት ማለት እነዚህ ናቸው። እግዚአብሔር በዚህች ቀን መጋቢት 29 ስነ ፍጥረትን ፈጠረ ብለን እናምናለን። ገባሬ ኩሉ ሁሉን የፈጠረ ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ፈጥሮ አይካደን፣ ፈጠርኋችሁ ካድኳችሁ አይበለን። እንግዲህ ገነተ አስተዳለወ ከመያበ ውስቴታ ለዘአፍቀረ ወእሳተ ሲኦል አስተዳለወ ከመያበ ውስቴታ ለዘጸላ አለ። የወደደውን ሊያስገባበት ገነትን፣ የጠላውን ሊያኖርበት ሲኦልን ፈጠረ። ብፁዕ ዘሐረዮ እግዚአብሔር የመረጠው ሰው ንዑድ ነው፣ ክቡር ነው። ወብፁዕ ዘአፍቀሮ እግዚአብሔር የወደደው ሰው ክቡር ነው። ወብፁዕ ዘሰምሮ አለ አሉ ሰለስቱ ምዕት። እንግዲህ ልብ በሉ፣ እግዚአብሔር ከወደደን ገነት ያስገባናል። እግዚአብሔር መርጦ ይወዳል፣ መርጦ ይጠላል። እንዲወደን እንዲጠላን የሚያደርገው ምንድን ነው? ስራችን ነው። ስለዚህ ወዶን ገነት እንድንገባ ገነትን የፈጠረልኛ ነው፣ ሲኦልም የተፈጠረልኛ ነው። እንደ ምርጫችን ሰው ሲኦል የሚገባ በምርጫው ነው። ገነት የሚገባ በምርጫው ነው፣ በምርጫው ነው። ስለዚህ ምርጫችን እናስተካከል። እስቲ አሁን ገነት መግባት የሚፈልግ ሰው ካለ፣ እኔ መቼም አንደኛ ነኝ። እስቲ ገነት መግባት የሚፈልግ እስቲ በሉ እንጂ በደንብ አውጡ፣ በሉ አውርዱ። ግን አንድ እውነት እወቁ፣ እንኳን ገነት አሜሪካ እንኳን ዝም ብሎ አይገባም። ስንት process አለ አሜሪካ ለመሄድ። እዚያች ሰዶማዊት ሀገር ለመሄድ እንኳ፣ እዚያች የምድር ገሃነም ከሆነች ሀገር ለመሄድ እንኳ ስንት process አለ። ስንት ስንት ዋጋ ተከፍሎ ነው አሜሪካ የሚገባ። ታዲያ ገነት ለመግባት ፍላጎት አላችሁ? መግባት ትፈልጋላችሁ? በጎ በጎ ትኬቱን ቁረጡ። እውነቴን ነው። ትኬቱን ቁረጡ። አሜሪካን ሲኬድ ትኬት ተቆርጦ አይደለ? ያውን በምን ነው የሚቆረጠው? በዶላር፣ በዶላር። የገነት የመንግስተ ሰማያት ትኬቱ ምንድን ነው? ከዚያ የሚቀድም አለ፣ እምነትና ምግባር። መጀመሪያ እንመን፣ እግዚአብሔር እናምነዋለን። እንመነው፣ እግዚአብሔር እንመን። በነገራችሁ ላይ ያመኑትን አይጥልም እግዚአብሔር። እንመነው ከልባችን፣ በእርሱ እንመካ፣ እንመካበት በእግዚአብሔር። እናታችን ቅድስት ሐና ተናግራለች። የሚመካ በማን ነው መመካት ያለበት? በእግዚአብሔር እንመካ፣ በጉልበት አንመካ፣ በሀብት በውበት አንመካ፣ በእግዚአብሔር እንመካ፣ እንመነው። ከዚያ ደግሞ ምጽዋትን፣ ፍቅርን፣ ትዕግስትን ገንዘብ እናድርግ። ከዚያ ስንበድል ንስሐ እንግባ። ይሄ የገነት ትኬት ነው። በገነት ያለ ደስታ እንዴት ያለ እንደሆነ አባቶቻችን ይናገራሉ። ጣዕሙ ሌላው ነገር አይደለም የሚያጓጓ። ህየ ሀሎ ፍስሐ ወሐሴት፣ በገነት ምን አለ? ደስታ። አሁን በምድር ደስታ አለ? ምን ስታገኙ ነው ደስ የሚላችሁ? ደህና ዋላችሁ? ኧረ እንዴት ዋላችሁ? መቶ መቶ ሺህ ብር በየአካውንታችሁ ባስገባላችሁ አይነጋም አይደል? በስመ አብ። እንደ በሞቴ ብር ካልናቃችሁ የእግዚአብሔር መንግስት መውረስ አትችሉም። ብርን ናቁት፣ እንናቀው። የሚያስደስት ነገር ምን እንደሆነ እኮ ራሱ አናውቀውም። በወደቀ በቆሻሻ ነገር ነው የምንደሰተው፣ በኃላፊው በጠፊው ነገር፣ ቁም ነገር በማይሰራው ነገር። ህየ ሀሎ ፍስሐ ወሐሴት አለና ህየ ሀሎ አዳም አበ ኩሉ። በሞቴ እንደው ገነት ስንገባ መጀመሪያ አባታችን አዳም መተዋወቅ አትፈልጉ? እንዴት ያለ እንደው እንዴት ቅዱስ ኤፍሬም ሶርያዊ ምን አለ? እመቤታችን አመስግነኝ ብላ መጣች። ታዲያ ማንን ይዛለች? አዳምን፣ ሔዋንን፣ ጻድቃን ሰማዕታትን ይዛለች። እና ሲያይ አባታችን አዳም አየው። ሲያመሰግናት ውዳሴ ማርያም የመጀመሪያው ቃል ምንድን ነው የሚለው? ፈቀደ እግዚእ ያግዕዞ ለአዳም አለ። ጌታ አዳምን ነፃ ያወጣው ዘንድ ወደደ።
ቀድሞ ማንን አመሰገነ? ጌታና አዳምን አንድ አድርጎ። አዳም አባታችን ኋላ አልፍ ብሎ ተፈሥሒ ኦ ቤተልሔም ላይ ምን አለ? ኀበ ሀለወት ብዙኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት ከበዛች ዘንድ የማን ጸጋ ትበዛለች? አዳም አባታችን ክብሩን በቋንቋ መግለጥ አቅቶት፣ ምክንያቱም ብዙዎቻችን አባታችን አዳም ዝቅ አድርገን ነው የምናስበው፣ በጣም ዝቅ አድርገን። እንደዛ አይደለም። ከቅዱሳን ሁሉ የሚበልጥ ማዕረግ አለው። ህየ ሀሎ አዳም አበ ኩሉ፣ ህየ ሀለው አብርሃም ይስሐቅ ወያዕቆብ አርካነ እግዚእ። አባታችን አብርሃም መተዋወቅ አትፈልጉ? በጣም አይ መጀመሪያ ጫማ ስሞ ወደ እግሩ ሰግዶ አንስቶ ሰናይ ምጽአትከ ይላችኋል። እንኳን ደህና መጣችሁ። እኔ ድርሳነ ሚካኤል ነው ያለ። ቅዱስ ፋሲለደስ ሲሄድ ምን አለው? ሰናይ ምጽአትከ ኦ እኁነ፣ ወንድማችን እንኳን ደህና መጣህ። እግዚአብሔር የሀሉ ምስሌከ፣ እግዚአብሔር አንተ ጋር ይሁን፣ ወውስተ ኩሉ ምግባራቲከ፣ ስራህን ሁሉ ያቅናልህ። አባታችን አብርሃም ህየ ሀለው ዳዊት ወሕዝቅያስ ወኢዮስያስ። በገነት እነማን አሉ? ቅዱስ ዳዊት አለ። መተዋወቅ አትፈልጉ? መጀመሪያ ግን ማን እንደሚተዋወቀው መጠርጠራት አለባችሁ። የዛሬ ሳምንት ልደቱ ነው። መጀመሪያ ሰው በሰማይ ሲሄድ ማየት የሚመኝ ፈጣሪውን ነው። ቀጥሎ ድንግል ማርያምን ነው። ቀጥሎ እንደ ፍቅሩ ነው፣ ወይ ደግሞ እንደ ማዕረጉ ነው። ሰማዕት የሆነ እንደሆነ መጀመሪያ ወደ ማን ነው? ወደ ቅዱስ ጊዮርጊስ ነው። ነቢይ የሆነ እንደሆነ ወደ ቅዱስ ሙሴ ነው። ሐዋርያ የሆነ እንደሆነ ወደ ቅዱስ ጴጥሮስ፣ ወደ ቅዱስ ዮሐንስ ነው። ጻድቅ የሆነ እንደሆነ ወደ ተክለ ሃይማኖት፣ ወደ ገብረ መንፈስ ቅዱስ ነው የሚሄደው። ታዲያ እንደ ፍቅሩ ነው። ንጉሥ ሆኖ መልካም ከሰራ ወደ ማን ነው የሚሄደው? እንዴት ዋላችሁ? ወደ ማን ነው የሚሄደው? ወደ ቅዱስ ዳዊት። ታዲያ እኔ ንጉሥ ባልሆን ምን ገዶኝ? ምን አገባኝ? እኔ ወደ ቅዱስ ዳዊት ነው። አዎ ምን ችግር አለው? አሃ ታዲያ አባ ዮሐንስ ምን አሉ? አባ ዮሐንስ ስላችሁ ያ ሌባውን አይደለም፣ ጻድቁን አባ ዮሐንስ ማለት ነው። መቼም ስም ያለው ሞኝ ነው። ርዕሰ ባታ ምናምን እያለ ያደንቆሮ ሰውዬ እግዚአብሔር የንስሐ ልቦና ይስጠው፣ እኛንም ይማረን። አባ ዮሐንስ የሚባሉ ከ15 በላይ ጻድቃን አሉ። የእነሱን ስም ይዞ ነው የሚረብሸንና አንደኛው አባ ዮሐንስ ምን አለ? አንዲት ሴት ካላየው ብላ፣ እሱ ሴት መናኝ ነው፣ ልቡን አጠፋችው፣ የባሏን ልብ። ኋላ ሄዶ አባቴ ሚስቴ ካላየሁት ብላ አስቸገረች፣ ምን ይሻላል? በቃ ተወው እኔ ፈቃዷን እፈጽምላታለሁ ብሎ ሌሊት በራእይ ታያት እና ምን ይላታል? ሚሊተ ወሚለኪ፣ አንቺ ሴት፣ አንቺ ከኔ ጋር እኔ ከአንቺ ጋር ምን አለኝ? እኔ ጻድቅ አይደለሁ ነቢይ አይደለሁ፣ ለምንድን ነው ማየት የፈለግሽ ብሎ አለ። እውነት ለመናገር እሱ ግን ምንድን ነው? ጻድቅ ነው። እሱ ስለ ትሕትና አለ። እኔና እናንተ ምንድን ነን? ነቢያት ነን? እንዴት ዋላችሁ? ዝም አላችሁሳ? ነቢያት ነን? ነገሩ ይበለን። ሐዋርያት ነን? ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሊቃውንት እና ምንድን ነን? ተራ ሰው ኃጢአተኞች አይደለም። ግን ደግሞ ቅዱስ ዳዊትን ማየት እንፈልጋለን። በቃ ሲሆን ሲሆን በምድር ነበር አይደል? አይ የሚያይ እኮ ያየዋል። አይ ሳምንት በቁጭት ነግሬያቸው የለም እኔ በበላው አንቺ ተፍፎስ ያሉ አለቃ ገብረሐና እኔ ለፈልፋለሁ እሷ ማላችሁ አንድ ደግ ሰው ያያል። ዞር ዞር ላችሁ ታዩ አታውቁት፣ አታገኙት፣ አታውቁት። መከረኛ ሰው ነው። በብዙ መከራ የሚኖር ነው። እግዚአብሔር ምን ይወዳል? ንጽህና ይወዳል። እግዚአብሔር ምን ይወዳል? ፍቅር ይወዳል። እግዚአብሔር ምን ይወዳል? ትህትና ይወዳል። ሶስቱን ከያዛችሁ ቅዱስ ዳዊትንም ቅዱሳንንም እመቤታችንን ማየት ትችላላችሁ። ይዛችኋቸዋል፣ አስተውላችሁ። አንደኛ ንጽህና ንጽህና፣ ሁለተኛ ፍቅር፣ ሶስተኛ ትህትና። እነዚህን ሶስቱን ከያዛችሁ በቃችሁ ማለት የዛን ጊዜ ነው። ብቃት ማለት ይሄ ነው። ይሄን ይወዳል እግዚአብሔር። ይሄን ትወዳለች እመብርሃን የምትገለጽ እንዲህ ላለ ሰው ነው። እና እዚያ እኮ እነ ቅዱሳን ቅዱስ ዳዊት ሌሎችም አሉ። እነሱን ሁሉ መታወቂያ ነው። ለሁሉም ለሁሉም እግዚአብሔር ለሰው ልጆች ሁሉ አክብሮ ከፈጠራት ገነት ሁላችን በሰላም ያድርሰን። ጎብኝቶ ከሚወጡት መድኃኔዓለም አያድርገን። ምክንያቱም ኃጢአተኛ ሰው ሲሄድ 7 ቀን አስጎብኝተው በስምንተኛው ቀን ሲኦል ነው የሚከቱት። መልካም ብትሰራ ኑሮ እዚህ ነበረ የምትኖር ብሎ ለማስቆጨት። እሺ ከጥንተ ተፈጥሮ ወደ አዲስ ተፈጥሮ እንምጣ። ሰዓቱ ሂዶ ነው መሰለኝ። ደህና ነው።
ሐዲስ ተፈጥሮ ደግሞ ይባላል። ጥንተ ተፈጥሮ ማለት እግዚአብሔር ሰማይና ምድርን በውስጡ ያለውን ሁሉ ፈጠረ፣ እግዚአብሔር ሁሉ ፈጣሪ ነው ብሎ ማመን ጥንተ ተፈጥሮን ማመን ይባላል። ሐዲስ ተፈጥሮ ማለት ደግሞ የአምላክ ሰው መሆን ነው። ልብ በሉ። ደህና ዋላችሁ። አባቶቻችን ሲያስተምሩ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ያከበረን ይላል። ጥንተ ተፈጥሮ እግዚአብሔር ሰማይን ምድርን በውስጡ ያለውን ሁሉ መፍጠሩ ጥንተ ተፈጥሮ ሲባል፣ እግዚአብሔር አንድያ ልጁን ልኮ ሲያድነን ደግሞ ከትስብእት እስከ ዕርገት እስከ ዳግም ምጽአት ደግሞ ሐዲስ ተፈጥሮ ይባላል። ሐዲስ ተፈጥሮ ማለት በኃጢአታችን ምክንያት ወድቀን ተዋርደን በመንጸፈ ደይን በግራ አጋንንት ተጠቅጥቀን እማይረባ በምድርም በሰማይም የማይሆን ኑሮ እየኖርን ሕይወትን አጥተን ከእግዚአብሔር ተለይተን ባለበት ወቅት ላይ እግዚአብሔር ሲያድነን እርሱ ሐዲስ ተፈጥሮ ይባላል። ደህና ዋላችሁ። ልብ በሉ። ለምሳሌ ጎራዴ ይቀመጣል፣ ሰይፍ ዝም ካሉት ምን ይሆናል? ይማርታል። ከዚያ ባለሙያ የመጣ እንደሆነ ያወርድና ምን ያደርገዋል? ይሰነግለዋል። መወልወልማ ለብርጭቆ ነው። ይሰነግለዋል። ሰነገለ ማለት እንደነበረው እንደ ጥንቱ ያደርገዋል። ብርቅርቅ የሚያደርግ ስል አንገት የሚቆርጥ ያደርገዋል። የሰው ልጅ በኃጢአቱ ምክንያት ዝጎ ወድቆ እያለ በጥንተ አብሶም በምልአተ ኃጢአትም ወድቆ እያለ እግዚአብሔር አንድያ ልጁን ላከ። ይኸው ግን በአጋጣሚ አልሆነም። የሰው ልጅ ንስሐ ገብቶ ነው። እንዴት ዋላችሁ? በቀደም ቅዳሴ ዮሐንስ አፈወርቅ የቅዱስ ዮሐንስ አፈወርቅ ቅዳሴ ሲቀደስ ፍቅር ሳቦ ለወልደ አምላክ እምንበሩ የአምላክን ልጅ ኢየሱስ ክርስቶስን አምላክ ወልደ አምላክ መድኃኔ ዓለምን ከዙፋኑ የሳበው ፍቅር ነው። የማን ፍቅር? የአዳም ፍቅር፣ የሰው ልጆች ፍቅር። ወአብጽሖ እስከ ለሞት እስከ ሞት አደረሰው። የሰውን ልጅን ያክል ለምን ወደደው ቢሉ ፍቅር ስለሆነ፣ አንድም ንስሐውን ተቀብሎት ነው። አዳም በደለ፣ ከልጅ ልጅ ተወልጄ አድንሃለሁ አለው። ትንቢት ተነገረ፣ ምሳሌ ተመሰለ፣ ሱባኤ ተቆጠረ። ሱባኤ ተቆጠረ። ከዚያ ቀኑ ሲደርስ መጋቢት 29 በነገራችሁ ላይ እስኪ ቀጠሮ እኔ አክባሪ ነኝ የምትሉ ካላችሁ እስኪ ቀጠሮ ታከብራላችሁ? ቀጠሮ ማክበር ያስተማረን እኮ እግዚአብሔር ነው። እግዚአብሔር እኛን ለማዳን የገባውን ቀጠሮ ከቀን ቀን መጀመሪያ ከዓመት ዓመት አላጓደለም፣ ከወር ወር፣ ከሳምንት ሳምንት፣ ከዕለት ዕለት፣ ከሰዓት ሰዓት፣ ከደቂቃ ደቂቃ፣ ከሰከንድ ሰከንድ እንኳን አላጓደለም። በዚያች ቅጽበት ነው የመጣው። እንዴት ዋላችሁ? ቅዱስ ገብርኤልን እመቤታችን ድንግል ማርያምን አበሰራት አይደል? ገብርኤል ስሙ ዘአምሃ ለማርያም እንላለን አይደለም? እመቤታችን የሰገደላት ማን ነው? ንገሩኝ እንጂ ደክሟችኋል። በሉ እስቲ ዘምሩ አንድ ጊዜ ያነሳሁላችሁ። ገብርኤል ስሙ ዘአምሃ ለማርያም ገብርኤል ስሙ ዘአምሃ ለማርያም ዘበ ትርጓሜሁ አምላክ ውእቱ ዘበ ትርጓሜሁ አምላክ ውእቱ ዘበ ትርጓሜሁ አምላክ ውእቱ ዘበ ትርጓሜሁ አምላክ ውእቱ። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመሐረነ አቡን ታውቁታላችሁ? ገብርኤል አብሰራ ለማርያም ወይቤላ ትወልድ ወልደ ወይነግስ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለሰላም። አሁን ሐዲስ ተፈጥሮ 5500 ዘመን አለፈ። መጋቢት 29 ደረሰ። ድንግል ማርያም ተወልዳ አድጋ በንጽህና ቤተ መቅደስ ኑራ ከዚያ ወጥታ በአረጋዊ ዮሴፍ ቤት ውስጥ ገብታለች። ለምቀኝነት አያርፉምና በምቀኝነት ቤተ መቅደስ አስወጧት። ምን አሉ? ላቲ ስብሐት ቤተ መቅደስ ታሳድፍብናለች አሉ።
የቤተ መቅደስ ቅድስናዋ እኮ እሷ ናት። አማናዊት ቤተ መቅደስ ቅድስተ ቅዱሳን ናት እኮ። ቤተ መቅደስ የድንግል ማርያምን ያክል ንጽሕና የላትም። ለምን? ቤተ መቅደስ ካህናት ያረክሱት ነበረ በብሉይ ኪዳን። ድንግል ማርያም ግን ውስጧ የገባው አንዱ አማናዊ ብቸኛው ሊቀ ካህናት መድኃኔ ዓለም ንጹሐ ባህሪ። በምቀኝነት ሲያስወጧት አረጋዊ ዮሴፍ ተቀበላትና እቤት ስትሄድ ደግናትና ልጆቹ ድሀ አደግ ናቸው። እናታቸው ሞቶባቸው እነ ዮሳ፣ እነ ስምዖን፣ እነ ይሁዳ፣ እነ ያዕቆብ፣ በተለይ ያዕቆብ ድሀ አደግ ሆኖ ሕፃን ሆኖ ዝንብ ወሮት አመድ ወርሶ ታየችው። ወይኔ ልጄን ብላ ታዳጊ እኮ ናት፣ 15 ዓመቷ። እንስራዋን ነጥቃ ውሃ ልትቀዳ ወንዝ ወረደች። ውሃ ስትቀዳ የተጠማ ውሻ መጣ። ሳምንት ያልነው ተዘከሪ እግዝእትየ በርኅራኄኪ እጹብ ከመ አስተይኪዮ ማየ ለጽሙእ ከልብ ኃጢአቴ እመኒ ፈድፈደ ኃጢአቴ እምሕዝብ፣ ኃጢአቴ ከሰው ሁሉ በልጦ ብታየው ተዘከሪ እግዝእትየ በርኅራኄኪ እጹብ፣ በሚያስደንቅ ርኅራኄሽ የሚያስደንቅ ርኅራኄሽን አስቢ። እንኳን እኔን የእግዚአብሔርን ፍጥረት በአርአያው የተፈጠርኩትን ውሻውን ራርተሽለታል። ውሻው መጥቶ ሲያባርሩት እመቤታችን ይሄስ የእግዚአብሔር ፍጥረት አይደለምን አታጠጡትምን ሲሏት ምን አሉ ስትላቸው ምን አሉ? አይ አንቺ አለባበስሽ የስራ ፈት ይመስላል ላቲ ስብሐት አንቺ አትጫው አሏት። ለምንድን ነው አለባበስሽ የስራ ፈት ይመስላል ያሏት? በስርዓቱ ስለለበሰች፣ እስከ ቁርጭምጭሚቷ የሚወርድ ቀሚስ ስለለበሰች። በየምክንያቱ ሱሪ የምትለብሱ ሴቶች አላችሁ አይደለም? በእውነት መድኃኔዓለም ቁስል ያርግባችሁ። እውነቴን ነው፣ እደግመዋለሁ፣ ቁስል ያርግባችሁ። ሱሪ የምትለብሱ ደግሞ ትዝ አለኝ፣ ደግሞ እዛ በፈረንጅ ሀገር አለ አሉ። የት ሀገር ነው አሉ? ጀርመን ነው ምንድን ነው ያሉ? እንደው መቼም የሰው ጅልነቱ ምን እንደው ዳርም የለው። ኮፍያ አድርገው ቤተክርስቲያን ይገባሉ አሉ። ደግሞ አቤት ንቀት፣ አቤት ንቀት! እንዲያው ኮፍያ አድርገህ ከንቲባ ቤት ትገባለህ? እንዴት ዋላችሁ? ከንቲባው ስትገባ ወደ ከንቲባ ወደ አስተዳዳሪ ስትገባ ኮፍያ ታደርጋለህ? አባሮ ነው የሚሰድህ። ንቀት ነው፣ ኩራት። መጽሐፍ ይላል ኢንሰርገው እንከ ትዕቢተ ወትዝህርተ፣ እነሆ ትዕቢትን መታጀር ገንዘብ አናድርግ። ናጥሪን ከትሕትና ዘምስለ ንጽሕና ባርያቆስ፣ ትሕትና ንጽሕና ነው። እንደው ኮፍያ ምን አሉ? ኮፍያ አድርጎ መግባት ምን ኃጢአት አለው? እሱማ ችግር የለውም። ቆላ ብትሄዱ ሰው መግደል ምን ኃጢአት አለው አይደል የሚላችሁ? እንዴት ዋላችሁ? ሰው መግደል በተለይ ሱዳናዊ ከሆነ ምን ኃጢአት አለው ነው የሚላችሁ። የቆላ ሰው ሱዳናዊ አይጥ ነው እንዴ? ሰው ነው እኮ። ድንበር ሲገፋ ወታደር ይበለው፣ ወታደሩ እንዲለው ተባረክ ነክተው ነው ራሱ ነው ረብሾን ነበር። ይገርማችኋል። ሰው እኮ ነው ሱዳናዊ ቢሆን ለምን እንዳይጥ ይታያል? ምን ችግር አለው አትበሉ። አባቶቻችሁ እናቶቻችሁ ያላደረጉትን ነገር አታድርጉ። መጽሐፍ አንዳንዱ ሰው የሚገርማችሁ ነገር ምን ይላል? የሚከለክል መጽሐፍ ወዴት አለ ይለኛል። የሚፈቅደው መጀመሪያ የት አለ? አንተ ደንቆሮ ያለ መማርህ የሚከለክለውን አምጣ ትለኛለህ። የሚፈቅደውን አታመጣልኝም? መጀመሪያ ሱሪ የሚከለክል የት ነው ያለ? ጥቅሱ ጠፍቶ አይደለም፣ ግን ለአንተ ጥቅስ አልጠቅስልም፣ ለአንቺ ጥቅስ አልጠቅስልሽም። ለእንደዚህ አይነት ትውልድ ጥቅስ አንጠቅስም። መጀመሪያ አንተ ልበስ አድርግ የሚለውን አምጣልኝ። እንኳን ባርኔጣ፣ ኮፍያ፣ ቆብ አድርገህ ቤተክርስቲያን ልትገባ፣ ካህናት ቤተክርስቲያን ሲገቡ እኮ ጥምጥማቸውን ፈተው ነው የሚገቡት። ያ የድንግል ማርያም መገነዝ ክብራቸውን እኮ ፈተውት ነው የሚገቡ። አታውቀው? ታጥቀው አደግድገው ጥምጥም ፈተው እኮ ነው የሚገቡት። ጭራሽ ባርኔጣ፣ ቆብ፣ ኮፍያ። በሉ ጆሮአችሁ የሚሰማ እንደሆነ እዚህ በኋላ እንደዚህ እንዳታረጉ። ብታረጉት መድኃኔ ዓለም ይሄው ቸሩ፣ እኔ ኃጢአተኛ ነኝ፣ የቆምኩበት ግን ቸሩ መድኃኔ ዓለም የቆመበት ስፍራ ነውና እርሱ ከቆመበት ስፍራ ቆሜ እኔ ትቢያው የፍጥሮቹ የረገጡትን እንኳን የማላክለው ቃሌን ግን መድኃኔ ዓለም እንደሚሰማ እንደሚያከብር አውቃለሁ። ቆብ አድርጋችሁ ቤተክርስቲያን የምትገቡ ሱሪ የምትለብሱ ሴቶች መድኃኔ ዓለም ቁስል ያርግባችሁ። ሌላ ምንም አይደለም፣ ቁስል ያርግባችሁ። እንዲህ እንደው ለእግዚአብሔር ክብር እንደው ክርክር ኃጢአት ስራ ስሪ ሲሉሽ የማትከራከሪ፣ ጽድቅ ሲመክሩሽ ትከራከሪያለሽ። ነይ ጭፈራ ቤት እንሂድ ሲልሽ አትከራከሪ። ነይ walk እናድርግ ብሎ ወስዶ ለሰይጣን ሊያስበላሽ ሲል አትከራከሪ።
ጽድቅ ሲነገርሽ ነው የምትከራከሪ። እንግዲህ ሱሪ አትልበሱ፣ እኔ ነግሬያችኋለሁ። የምግባር ትንሽ ትልቅ የኃጢአት ትንሽ ትልቅ የለውም። ሱሪ አትልበሱ። ድንግል ማርያም እንዲያው በሞት እንደው እስቲ ዞር ብላችሁ እዩት፣ ተመልከቱ እስኪ ስዕሏን። ምንድን ነው የለበሰችው? ንገሩኝ እንጂ ኧረ በሞቴ ንገሩኝ። ከሁሉ በላይ ቸሩ መድኃኔዓለም ምንድን ነው ሲለብስ የነበረ? እና የቸሩ መድኃኔዓለም ስለ እናንተ ዝቅ አለባችሁ። ኧረ መዋረድ፣ ኧረ አለማስተዋል፣ ኧረ ተው። እኔ አንቺ ሱሪ ለብሰሽ ብትሄጂ ምን ይቀርብኛል? አይደለም ሱሪ ለብሶ መሄድ ገደል ብትገቢ እኔ ምን ይቀርብኛል? እንኳን ለእኔ ለዓለም ምን አንድ ጅል ሰው ተቀነሰ ነው እንጂ ሌላ ምን ይቀራል? አዎ ማን ግልጹን እንነጋገር። ምን ታደርግልኛለህ? ምን ታደርጊልኛለሽ? እውነቱን እነግርሃለሁ። ካልጣፈጠ የራስህ ጉዳይ ነው። አሃ ይህ እንዴት ነው ለእግዚአብሔር ስርዓት እንደዚህ? አዲስ አበባ አሜሪካ ስለኖርክ አይደለም። አትለብስም አትለብስም ነው። እንደው ዝም ብሎ መጃጃል አለ እንዴ? ተው እንጂ ተው። ገሃነመ እሳት መራራነቱን አስቡ። ትሞታላችሁ። ኮሮና ሊገልህ ይችላል። ጉንፋን ሊገልህ ይችላል። ስንት አይነት በሽታ አለ። አሰፍስፎ ገና እየመጣልህ ያለ ገና ስሙን ያልሰማው ስንት በሽታ አለ። ሟች ነን። በመኪና አደጋ ነገ ማን ድፍት እንደሚል አናውቀውም። እዚህ ዓለም ላይ ስንት ዓመት ለመኖር አስበን ነው እግዚአብሔርን በአመፃ እንደዚህ የምንታገለው? አሁን ቀሚስ መልበስ ትልቅ አዳጋች ነገር ሆኖ ነው። እንደው በሞቴ እንደው በጣም ያሳዝነኛል። እንደው ድንግል ማርያምን ለዚያ ነው አለባበሷን አይቶ የዚህ ዘመን ሰው ይመስላል የዛ ዘመን ሰው። አንቺ አለባበስም የስራ ፈት ነው ላቲ ስብሐት አንቺ አጠጪው አሏት። እመቤታችን የወርቅ ጫማዋን አውልቃ ጠጣችው። ይሄ ደራያው ተመዘገበላት። ከዚያ በፊት ደግሞ ቁጭ ብላ ትንቢተ ኢሳይያስ ስትደግም ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ተብሎ ያንን ስታይ አይ አንተ ቸሩ ጌታዬ እንደው እዚች ሴተ ዘመኗ አደረስከኝ፣ እንደው ውሃ ቀድቼ እንጨት ሰብሬ ልጇን አዝዬ አቀበቱን ወጥቼ ቁልቁለቱን ወርጄ ባገለገልኳትና በረከቷን በተቀበልኩ። ምን አሰበች? አይ ትትናዋን መድኃኔዓለም ከሰማይ እግዚአብሔር ተመለከተው፣ አየው፣ ተመለከተው። አይ ደህና ግድ የለም ሙቀናል እያሉ እያመካኙ ነው፣ አጥፉላቸው፣ ችግር የለም የሚሞቃቸው ይጥፋ፣ ግድ የለም ሳምንት ይጥፋልን ሲሉን ስለነበረ ከዚያ ውሃ ጠጥታ ሌሎቹ ምን አሏት? ስታጠጣው አይቶ አንትኑ ትምህርዮ አንቺ ለውሻ ራራሽን እምኔኪኑ ይትወለድ ክርስቶስ ዘይብልዎ መሲህ፣ አንድም እምኔኪኑ ይትወለድ መሲህ ዘይብልዎ ክርስቶስ፣ አንቺ ለውሻ ይራራሽ በዚህ ወራት እኮ መሲህ ይወለዳል ይባላል ከአንቺ ይሆን አሉ። ምን እያደረጉ? እያሾፉባት። እመቤታችን ግን ምን ይላል? ታላቅ ደስታ ደስ አላት። እነሱ እያሾፉ ነው፣ እሷ ግን ደስ አላት። ለምን? ህየንተ ሰሐቅ ወስላቅ ኮነ ላቲ ቃለ ተነብዮ እሙነ ወጽዱቀ። የእነሱን መንፈስ ቅዱስ ኮና ፊታቸውን ጸፍቶ ያናገራቸው ትንቢት እያናገራቸው ነው። እውነት ነበር የተናገሩት። ከዚያ እነሱ እንደዚያ ወዲያውኑ እሺ የሆነው ሲሆን ውሃሽ ጎደለ እኮ አሁን የተንቦጫቦጭ አይወስድሽም ሲሏ ምን አለች? ማይሰ አኮ ማይ መቅዘ ይወፅእ፣ ውሃ እኮ ከጉድጓድ አይደለም የሚገኝ አላም ሰማይ አለች። ውሃ ከምን ነው? ከሰማይ። ምክንያቱም ውሃ ዘንቦ ስለሚመጣ። ምስጢሩ ግን ውሃ የምትለው ጌታን ነው። ማየ ሕይወት ጌታ ነው ከሰማይ። ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣ እግዚአብሔር ከሰማይ ለእኔ ውሃ ይሰጠኛል አለች። ውሻውን ያጠጣው ማን ነው? እንዴት ዋላችሁ? ውሻውን ያጠጣው ማን ነው? ተው እንጂ እሷ አይደለች። ማን ያጠጣው? እመቤታችን ናት። ግን ማን ያጠጣው አለች? ነገሩኝ እንጂ እግዚአብሔር። ይህ እኮ ነው ትምህርት ማለት። ዛሬ ነቢይ ነኝ ምናምን ነኝ በቅቻለሁ ንጉስ ነኝ ምናምን የሚል ብዙ ሰው አለ አይደለም? እስቲ ድንግል ማርያም ተመልከቱ። መጀመሪያም ስትመኝ ባሪያ ልሁን፣ ኋላም እንደገና እሷ የሰራችሁን በነገራችሁ ላይ ምጽዋት ሰጣችሁ። ማን ሰጠ? እግዚአብሔር። በጎ ሰርታችሁ ማን ሰራ? እግዚአብሔር። ይህ ነው ከድንግል ማርያም የተማረ። ይህንን ስትል ውሃው በተአምር ሞላ። ደነገጡ። እልፍ እልፍ ብሎ ሄዱ። በዚያ ሰዓት ሽማግሌ መስሎ ቅዱስ ገብርኤል ጠጋ ብሎ ትጸንሲ አላት። ምንድነው አማርኛው? ትጸንሻለሽ አላት። ወዲያውኑ አባቴ አዳም እናቴ ሔዋንን ከገነት ያስወጣ ጠላት ተወዳደረኝ መሰል አለች። ቀርቧት አያውቅም፣ አይመጣባትም፣ አይደርሳትም። ለምንድን ነው ሰይጣን ድንግል ማርያም ላይ መቅረብ የማይችል? ሰይጣን ንጽሕና ወዳለው ሰው መቅረብ አይችልም። እንዲያው እንኳ አይችልም እንጂ ቢተላለፍ ደግሞ በቀኟ ጠባቂዋ ቅዱስ ሚካኤል፣ በግራ ቅዱስ ገብርኤል ነው። እንዴት ብሎ አልፎ ሚካኤል ገብርኤል አይችልም። ኋላ ልፍ ብላ ሄዳ ከቤቷ እንስራዋን ቁጭ ስታደርግ በምስራቅ አቅጣጫ ቆሞ ትጸንሲ አላት። አሃ ደገመኝሳ ደግ ነገር ነው መሰለኝ፣ ይህ እንዲህ ያለውንስ መቅደስ ሆኖ ሊሰሙት ይገባል ብላ ቤተ መቅደስ ሄደች። ከዚያ ሐርና ወርቁን እንዴት ባላችሁ? ሐር ታውቃላችሁ? ወርቅ ታውቃላችሁ? የሚፈተል ወርቅ ሐርና ወርቁን እያስማማች ትፈትለዋለች። ለምን ይመስላችኋል? ሊቀ ካህናቱን ዘካርያስን ለማልበስ እኮ። አይመታደል። አይ እንዲህ አድርጋ ሰፍታ ያለበሰችው ሽማግሌ ዘካርያስ አይታችሁታል አይደለም? እንዴት ያለ ደግ ሰው! አይ እንዴት ተጠቅሟል መሰላችሁ? ፈትላችሁ አልብሱ አላልኩም አምና? እንዴት ዋላችሁ? እስቲ መፍተል ተማሩ በሞቴ። ታች አምና ነው የዛሬ 3 ዓመት አንዲት እናንተ መሀል ቀድሞ ደግ ነበረች፣ አሁን ወልፋጣ ሆናለች። ሱሪ ያለ ስታከረትም ነው የምትውል። ከመሀል ስፌት የምትችሉ ሴት በኋላ መጨረሻ መጣች ባማላጅ አንድ ሰው ይዛ የጉባኤ አገልጋይ እኔ እችላለሁ አለች። መጽሐፍ ሸልማለሁ ብዬ ሰፍታ ሰጠችኝ። ያው ትንሽ ወጣ ገባ ያላለው ግን ሞክረዋለች። አዎ ሙከራዋን አድንቄ መጽሐፍ ገድለ ጳኩሚስ ሰጥቻለሁ። ስፌት ፈትል ተማሩ ተማሩ፣ የሚያጸድቀው እሱ ነው። ዶክተር ብትሆኝ የገሃነመ እሳት አትድኝ፣ ኢንጂነር ብትሆኝ የገሃነመ እሳት አትድኝ። እንደውም መኮነኛ ነው የዚህ ዘመን ዶክተርና የዘመን ኢንጂነርነት። ኢንጂነር ስትሆን ሙስና ትበላለህ፣ ዶክተር ስትሆን ጥንቃቄ ጉድለት ብዙ ሰው ትፈጃለህ። የእውነቴን ነው። ያ ባለፈው ሳምንት የቅዱስ ዳዊት ዝክር ነግሬያችኋለሁ። የእኛ ሀገር ሐኪም ስትገባ ፈርም ይላል፣ ሊገልህ አውቂያችሁ ነው፣ ሊገልህ አይደለም ግን ፈርም ይላል፣ ሊቀድስ ሲል ማለት ነው። ከዚያ በኋላ እንደ ልቡ አይጸልይ፣ ዝም ብሎ እንደው እንደ ዱባ ይመትራል። ጸልዩ እንጂ ሰውን አካል እየቀደዳችሁ እግዚአብሔር የሰራውን እያፈረሳችሁ ደጋግመን እንገጥመዋለን። ጥሩ ሙያ ነው እኮ፣ ሙያውን አይደለም የነቀፉ፣ ግን እግዚአብሔርን ያዙበት። እናንተን አይደለም። እዚህ ያላችሁ ሐኪሞች፣ የሜዲሲን ተማሪዎች ችግር የለም ቻሉት። እናንተን ሄዳችሁ ነገሯቸው። እግዚአብሔር ሐኪምን የተጣላው ቀን አይጣልበትም። እግዚአብሔር ሐኪምና ጋዜጠኛ ሲጣላ መጨረሻው አያምርም። ሰሞኑን ሰምታችሁ የለ በአንድ ሳምንት አንድ ጣቢያ ብቻ 5 ጋዜጠኛ ተሸኝቷል። እግዚአብሔር መድኃኔዓለም እንደው ስድስተኛው ሰባተኛው እንዳያደርገን ጸልዩልን። ለምን ንስሐ እንድንገባ ብዬ እንጂ ለሌላ አይደለም። እቺ ዓለም ምን ያጓጓል? መከራ አይደለ ትርፏ? መከራ ነው ትርፏ። ሩጫችንን ቢያንስ የንስሐውን ሩጫችን እንድንጨርስ ብዬ ነው። ይኸው ሌላውስ ደህና ነው፣ ተመስገን ነው። እና ሐሩን ወርቁን እያስማማች ስትፈትል አስተርአያ ገብርኤል ግብተ እንዲህ በሶስተኛው መጥቶ ይወድስዋ ላይ እንደምንለው ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ደስ የተሰኘሽ ደስ ይበልሽ፣ ኦ ምልዕተ ጸጋ ጸጋን የተመላሽ እግዚአብሔር ምስሌኪ እግዚአብሔር እኮ ከአንቺ ጋር ነው። ወቡርክት አንቲ እምአንስት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምትሰጭ ነሽ ብሎ አላት። አሃ እንዲህ ያለ ሰላምታ እንዴት ይቀበሏል አለች። ደግሞ በትህትና ሲያመሰግኑት ሲያመቤታችን መልአኩ ተርታ መልአክ አይደለም እኮ። አባ ሕርያቆስ ምን አለ? ፈነወ ኀቤኪ መልአኮ ብርሃናዊ ብርሃናዊ መልአክ ዘስሙ ገብርኤል፣ ያውም ደገኛው መልአክ ቅዱስ ገብርኤል ለምንድን ነው ለማብሰር የተመረጠ ትለኝ እንደሆነ በፍጥረት ቀን መላእክት መኑ ፈጠረነ እምአይቴ መጻእነ እያሉ ሲታወኩ ሰይጣን እኔ ነኝ የፈጠርኳችሁ ሲል ቅዱስ ገብርኤል ተነስቶ ምን አለ? ንቁም በበህላዌነ አለ። ወበእንተዝ ደለዎ ከመ ይጹር ዜና ሥጋዌሁ ለወልደ እግዚአብሔር እንጽና ብሏቸው ልክ ሲጸኑ ለይኩን ብርሃን ሲል ብርሃን ሲሆን በቅዱስ ገብርኤል በቀኝ ክንፉ ላይ ሆር አብስራ ለወለተ ጽዮን ሂድና የጽዮንን ልጅ አብስራት የሚል ክንፉ ላይ ተጽፎ ተገኘ። ገና በፍጥረት ቀን የጽዮንን ልጅ አብስራት 5500 ዓመት ደጅ ጸንቷል ቅዱስ ገብርኤል እመቤታችን ለማብሰር። ኋላ እንዲያውም ቀኑ ደረሰ ሂድ ሲለው ከደስታው የተነሳ ቅዱስ ገብርኤል ግራና ቀኝ ክንፉን ሲያማታው መሬት ይርገበገብ ነበር ይላሉ አባቶቻችን። እያንቀጠቀጠው ነው የወረደ ከደስታው ብዛት የተነሳ።
ሰላምታ አቀረበላት፣ አመሰግናት፣ ሰገደላት። አሃ የመላእክት አለቃ ሲያመሰግን ሲሰግድ እንደምን አይጨንቅ? ኧረ እንዲህ ያለ ሰላምታ ይከብዳል፣ እንዴት ይቀበሏል አለችው። አስረዳት። ትጸንሲ ወትወልዲ ወልደ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱ ወገኖችን የሚያድናቸው ነው፣ የእግዚአብሔር ልጅ ነው ብሎ አስረዳት። አሃ እንዴት ያለ ነገር ነው ያመጣህብኝ ደግሞ አለችው። ለምን እየመረመረችው ነው፣ የተጠራጠረችው አይደለም፣ የተከራከረችውም አይደለም። እመቤታችን ምን እያደረገች ነው? እየመረመረችው ነው። ኋላ የሐሳዊ መሲህ እናት በኋላ ሐሳዊ መሲህ ሲመጣ ሐሳዊ መሲህን ሰይጣን መልአኩን መስሎ መጥቶ በድንግልና ትወልጃለሽ ሲላት ነውን ጥሩ ትለዋለች። ያን ጊዜ ጎልማሳ ከነገደ ዳን ገብቶ ደፍሯት ከክብር አሳንሷት ይሄዳል። ተደፍራ የወለደችውን በድንግልና የወለድኩት ትላለች የሐሳዊ መሲህ እናት። ለምን? ትዕቢተኛ ስለሆነች። ድንግል ማርያም እሳ እማይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ጽንሰተ ወእንበለ ዘር እምድር እትወተ። አንተ መልአክ አነጋገርህ ጥሩ ነበረ፣ ግን ደግሞ እንደሳትከው ነገር ይኖራል። ለምን መሬት ሳይዘሩባት ሴት ወንድ ሳይደርስባት አትወልድም፣ ከምን አመጣኸው አለችው። ፈተና በዛበት፣ አልቻላትም። ለምን እንዴት ብሎ ይችላታል? በምን አውቀው? እመቤታችን አንጻር ቅዱስ ገብርኤል እኮ ዝቅ ያለ ነው። አሃ ኋላ ምን አለ? መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ዘኒ ተወለደ እምኔኪ እመንፈስ ቅዱስ ውእቱ፣ ከአንቺ የሚወለደው ከመንፈስ ቅዱስ ነው በሰውኛ ስርዓት አይደለም ብሎ አላት። ኋላ ሌላ ክርክር እንዳታመጣብኝ ብሎ ምስክር ጠራላት። ወናሁ ኤልሳቤጥ እንተ ማዝማደኪ፣ ዘመድሽ አክስትሽ ኤልሳቤጥ እኮ አርጅታ ጸነሰችልሽ አላት። ግን በዚህም ትረታው ነበር። ለምን አርጅቶ መጽነስ ብርቅ አይደለም። ሳራ አለች። አረ የገዛ እናቷ ቅድስት ሐና አለች። ክርክር እንዳታመጣበት ምን አለ ማለት እንዳትመረምረው በተጨማሪ እስመ አልቦ ነገር ዘይሳነው ለእግዚአብሔር አላት። ዓለምን ካለመኖር ወደ መኖር ያመጣ ማን ነው? እግዚአብሔር። በድንግልና መጽነስ እንድትችል ያደረገ ማን ነው? ለእግዚአብሔርማ የሚሳነው ነገር አለ ብል ጥርጥር ሊሆንብኝ አይደለ ብላ ነይ አመተ እግዚአብሔር፣ እኔማ የእግዚአብሔር ባሪያው አይደለሁ ይኩነኒ በከመ ትቤለኒ። ልብ በሉ። ቅዱስ አበው ምን ይላሉ? የዛሬው ዕለት የሙሽርነት የእጮኝነት ዕለት ትመስላለች። የሙሽራ አባት እግዚአብሔር፣ አማጩ ቅዱስ ገብርኤል ሽማግሌው ሽምግልና የተላከው ሂድ ተብሎ የሰርግ ቤት ድንግል ማርያም፣ ሙሽራ መለኮት፣ ሙሽሪት ትስብእት ስጋ በድንግል ማርያም ማኅፀን እና ስትጠየቅ እመቤታችን፣ በነገራችን ላይ እመቤታችን ማናችንም ያለን ነፃ ፈቃድ አላት የላትም? ንገሩኝ እንጂ። እሽም እምቢም ማለት መብቷ ነው አይደለም? ነው። እሺ ብላ ያለች እኮ የዓለም መዳን በእኔ ከናውን ብላ እኛን ወክላ እኮ ነው፣ የሰው ልጆችን ወክላ እኮ ነው። አሜን አለች። አካላዊ ቃል መጋቢት 29 ቀን በሰለስት አሜን ስትል በማኅፀኗ ተቀረጸ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ይኸውላችሁ በድንግል ማርያም እኛ ለዚያ ነው ታዲያ ድንግል ማርያም ለማመስገን ቃላት ቢያጥራቸው ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ፣ ስምሽ ሲጣፍጥስ ለጥፍጥናው ምን በምን መሰለ በወይን ኧረ የተራ ምንድን ነው የሚጣፍጥ ነገር ያለ የሚጠጣ ምን አለ በዚህ ዓለም ምን አለ? ለወልድኪ አምሳለ ደሙ፣ ያንቺ የስምሽ ጥፍጥና የሚነጻጸረው ማን ጋር ነው? ከልጅሽ ከደሙ ጋር፣ ከሚያድነው ደም ጋር። መሰረተ ሕይወት ማርያም፣ የሕይወት መሰረት ማርያም ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ። አንቺን ለዓለም ቤዛ መድኃኒት አድርጎ የፈጠረ ኧረ እግዚአብሔር ይመስገን። ሊቃውንት እንደዚህ ነው የሚሉት። እመቤታችን አብስሯት፣ እሷም ደስ አላት፣ እሱም ደስ ብሎት ወደ ሰማይ ሄደ እና ዛሬ ምን ይባላል? ዕለተ ትስብእት ይባላል። አምላክ ሰው የሆነበት፣ ቅዱስ ገብርኤል ለእመቤታችን የሰገደበት፣ ኋላ እመቤታችን ስለ ትሕትና እሷም ሰገደችለት ሲሄድ ለመልአኩ። ከዚያ ድንግል ማርያም ጸነሰች ወለደች የሚለውን በጊዜ እናያለን። ሶስተኛው በዓል ዛሬ ትንሣኤ ነው። የጥንተ ትንሣኤ አምላክ ሞትን ድል ያደረገ መጋቢት 29፣ ዳግመኛ ለፍርድ የሚመጣ መጋቢት 29፣ መጋቢት 29 ቀን። አሁን የመጨረሻው ይሄ ነው። መጨረሻው ይሄ ነው። አራተኛው ደገኛ በዓል ይሄ ነው። አምላክ ዳግመኛ ይመጣል፣ በኃጥአን ላይ ይፈርዳል፣ ለጻድቃን ይፈርድላቸዋል። ያን ጊዜ አሜሃ ከመ ትምሐረነ ወትሣሃለነ ተማኅፀነ በዘበላዕነ ሥጋከ ወበዘሰተይነ ደመከ።
ያን ጊዜ በፍርድ ቀን እንድትምረን በቅዱስ ሥጋ በክቡር ደም በበላ ነው በጠጣ ነው ተማጽነናል። ካልበላ ካልጠጣ እንዴት ብለህ ትማጸናለህ? ንስሐ ገብተን ለሥጋው ደግሞ እንብቃ እንብቃ። ትእዛዝ ነው፣ ምርቃት አይደለም። ያብቃን መጨረሻ የሚመጣ ነው። አሁን እንብቃ ነው። አዎ ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እምነ ወትምክሕተ ዘመድነ። ሁለተኛ በድንግል ማርያም በእናትህ ተማጽነንሃል። እርሷም እናታችን የባህሪያችን መመኪያ ናት። በወሊዶተ ዚአከ አንተን ወልዳልን። እስመ አንተ ትቤላ ዘገብረ ተዝካረኪ ወዘጸውዐ ስመኪ ሕይወተ ዘላለም የሐዩ። ስምሽን የጠራ መታሰቢያሽን ያደረገ የዘላለም ሕይወት አለው ብለሃታል እኮ። ወሥልሰ ተማኅፀነ በርእሶሙ ለመላእክት። ሶስተኛ በመላእክት አለቃ በቅዱስ ሚካኤል ተማጽነናል። በስደቶሙ ለነቢያት በነቢያት ስደት፣ ወበስብከቶሙ ለሐዋርያት በሐዋርያት ስብከት፣ በደሞሙ ለሰማዕት በሰማዕታት ደም፣ ወበትዕግስቶሙ ለጻድቃን በጻድቃን ትዕግስት፣ በየማኖሙ ለካህናት በካህናት ስልጣን ተማጽነናል። በካህናት ስልጣን ካህን የለም እያሉ እነዚያ ያጭበረብራሉ። በካህናት ስልጣን ተማጽነናል። በየማኖሙ ለካህናት ብሎ በጽፍዓቱ ለዋሕድከ አንድያ ልጅ በጥፊ ስለመመታቱ እናማጽንሃለን ብሏል። በዚህ ሁሉ የምንማጸነው በፍርድ ቀን ነው። በፍርድ ቀን የምንጠየቀው ስድስቱን ትእዛዛት ነው። ከዚያ ውጭ አመ ይመጽእ ወልድኪ ሞጣሕተ በቀል ተሰርጊዎ ሴብሕ ጸጋኪ በደንብ የሚያዜመው ሰው ቢገኝ ጥሩ ነበረ። አመ ይመጽእ ወልድኪ ሞጣሕተ በቀል ተሰርጊዎ አሜሃ ይበክዩ እለ ወግእዎ ተማኅፀነ ንሕነ በብካይኪ ተማኅፀንኩ አንሰ በብካይኪ ኢይርከበኒ ላሕዮ ኢይርከበኒ ላሕዮ ለብዙ ቁጥር። መድኃኔ ዓለም በፍርድ ቀን በትሕትና አይደለም የሚመጣው፣ በልዕልና ነው። ዝቅ ብሎ አይደለም የሚመጣው፣ ከፍ ብሎ ነው። ይመጽእ በግርማ መለኮት በመፍርህ ስልጣን፣ በሚያስፈራ ስልጣን በመለኮቱ ግርማ ሲመጣ ሞጣሕተ በቀል ተሰርጊዎ የበቀል ካባ ደርቦ ነው የሚመጣው። ጌታ ሲመጣ መስቀሉን በፊቱ አድርጎ ችንካሩን የተመታበትን በትር ዘንጉን የለበሰውን ከለሜዳ ያን ሁሉ መላእክትና 14 እልፍ ከ4,000 ሕፃናት ይዘውት ነው የሚመጣው። ለበቀል ለበቀል ነው የሚመጣ። እግዚአብሔር ከበቀሉ ይሰውረን። በእውነት እኔ ከገሃነመ እሳት ከፍርዱ ያድነን። ሰዓት ስለመሸ እንጨርስ። እንግዲህ ዛሬ ርዕሰ በዓላት እነዚህን ሁሉ የያዘ ስለሆነ ነው። ዛሬ 29 ነው። በ22 ተገናኝተን ነበረ። በ23 መጋቢት 23 ነቢዩ ቅዱስ ዳንኤልን ገድለ ቅዱስ ዳንኤልን ከቅዱስ ዳዊት ጋር አይተናል፣ ዘልቀናል። የዚያን ቀን በ23 በ24 የአባታችን ተክለ ሃይማኖት ጽንሰቱ፣ እግዚአብሔር ጸጋ ዘአብ፣ አባ መቃርስ እንዲሁ እቺ ላይ ላስታውሳችሁ። እንዲሁ አባ መቃርስ ተሾሞ ሲሄድ በረሃ ቆይቶ ፓትርያርክ አድርገው ሾሙት። በግድ ነው፣ ወዶ አይደለም። ኋላ በመንገድ ላይ ሲሄድ እናቱ ያለችበት ቦታ ደረሰ። እኔ በየዓመቱ የምነግራችሁ ሆን ብዬ ነው። እና አይ ከመጣውስ እናቴን ደስ ይበላት አስገቡኝ ብሎ የፓትርያርክነት ልብሱን ለብሶ ሰተት ብሎ ገባ። ትፈትላለች። በሐኪሜ እናቴ ቸራለሽ ብሎ አላት። ዝም እግዚአብሔር ይመስገን ብላ ዝም እየፈተለች ዞር ብላ አላየችው። አላወቀችኝም መሰል። እናቴ አላወቅሽኝም ልጅሽ እኮ ነኝ አላት። እናት ልጇን ትረሳለች፣ እኔ ሳውቅሃለሁ፣ አንተ ግን ነፍስህን ረስተሃታል አለችው። ምን አጠፋው እናቴ? በዚህ የጵጵስና ልብስ ከማይህ ሙተህ ተገንዘህ ባይህ እንዴት ደስ ባለኝ ነበር አለች። እንደዚህ የምትል እናት ትኖር ይሆን? አይ ጻድቅ እኮ ናት፣ ደግ ሰው። ልጇ ከሚሾም ቢገነዝ የምትመርጥ ለምን? እንዴት እናቴ አላት። ቀድሞ ሥላሴ ለራስህ ኃጢአት ይፈልጉ ነበረ፣ ዛሬ ግን ለሕዝቡ ኃጢአት ይፈልጓል። ምክንያቱም ጳጳስ መልካም ሰርቶ መጽደቅ አይችልም። ጳጳስ የሆነ ምን ለማድረግ ነው? ሕዝብ ለማጽደቅ ነው። ሕዝቡ ከተኮነነ ጳጳሱ ጻድቅም ቢሆን አብሮ ይኮነናል። ይሄን ማወቅ አለባችሁ። ሕዝቡ አስተምሮ መለወጥ አለበት። በዚህ ምክንያት ሲያለቅስ ኑሮ ጸድቋል። በእውነት በረከቱ በረከቱ አይደረብን። በ25 ሐዋርያው ቅዱስ አንሲፎሮስ ነበረ። ሐጋይ በጋ ያለቀበት የወጣበት ቀን ነበረ። በ25። በ26 ዘመነ ጸደይ ገባ። ጸደይ ማለት መኸር ይባላል። ሌላም ስም አለው። በልግ ይሉታል አንዳንዶቹ። የገባበት ነው። ያን ቀን እናታችን ድንግል ኢዮጵራክሲያ በ9 ዓመቷ መንና በብዙ ጽኑ ተጋድሎ በድንግልና ኑራ ያረፈችው እናታችን ቅድስት ድንግል ኢዮጵራክሲያ መጋቢት 26 ቀን ጥንተ በዓለ ሐሙስ፣ ጥንተ ጸሎተ ሐሙስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ያጠበ መጋቢት 26፣ ስርዓተ ቁርባንን ያሳየ መጋቢት 26፣ ጸሎተ ሐሙስ የሚባለው የጸሎት ስርዓት ያሳያቸው መጋቢት 26፣ ይሁዳ አሳልፎ የሰጠው መጋቢት 26 ነው። እንደ ሁለቱ በረከት ያሳትፈን። ሌላ ዝርዝሩን አንገባም፣ ሰዓት የለንም። 27 27 ነው የቸሩ መድኃኔዓለም ስቅለቱ፣ የቸሩ መድኃኔዓለም ሕማሙ፣ መከራው። ታዲያ ምንድን ነው የምንል? ሌላ አይደለም። ያ የእመቤታችንን ነገር ይዞ የመድኃኔዓለም ሕማም እያወሳ የሚለምነው ሊቅ አለ አይደለም? እሱን ማንሳት ነው። በፈቃደ አቡሁ ወበስምረተ ርእሱ አመ ርእሶ ይሰቀል ያለው እና ዘውሕዘ እማዕይንትኪ ከመ ማየ ክረምት ዘይፈለፍል ድንግል ድንግል ወላዲተ አምላክ ቃል ቤዛ ይኩነነ ማየ አንብዕኪ መሐጉል። ድንግል እመቤታችን መድኃኔዓለም ተሰቅሎ እሱን እሱን እያየሽ የፈሰሰ እንባሽ እንደ ክረምት ጎርፍ ነውና ያ እንባሽ ቤዛ ይሁነን፣ ሌላ ነገር የለውም። ማምላክ በእንባዋ ቤዛ ትሁነን። እሷ ያለቀሰችው ይበቃል ብዬ ነው። እሷ ከለቀሰችው በላይ ደግሞ ኃጥአን ወደ ሲኦል ሲፈረድባቸው ያለቅሳሉ። አሚሃ ይከውን አንብዕ ዘይበቁዕ አንብዕ፣ የማይጠቅም እንባ። የድንግል ማርያም እንባ ለእኛ ጠቅሟል። የእኛ እንባ ግን ከሞትን በኋላ ብናለቅሰው ዋጋ የለውም። ስለዚህ የጌታን መከራ አንድ እሱ፣ ሁለተኛ ነገር የመድኃኔ ዓለምን መከራውን ለመናገር ስለሚጨንቅ ያለው አማራጭ ምንድነው? መለመን ነው። ምን ብለን ነው የምንለምነው? ኦ ክርስቶስ ዘወሀብከኒ ትእዛዘ ዘበፈጽሞታ ለዛቲ ጳውሎስ ተእዘ፣ እንደየደብሩ ነው። መባጽዮን ተእዘ፣ አብየ እግዚእ ተእዘ፣ በኢፈጽሞትየ ሊተ እመ ልብየ ተከዘ ተዘከር በእንቲአየ ከመ ገቦከ ተረግዘ ወበላዕለ መስቀል ደምከ ከመ ማይ ውኅዘ። ገብቷችኋል? ክርስቶስ መድኃኔዓለም ፈጽማት ብለህ ሕግ ጽፈህ ሰጠኸኝ ነበረ፣ ነገር ግን አልፈጸምኩትም። ስላልፈጸምኩት ልቤ ያዝናል። ስለዚህ እንድትምረኝ መስቀል ላይ እኮ ደምህ እንደ ጎርፍ የፈሰሰ ለእኔ ነው እኮ፣ ጎኔ የተወጋ ለእኔ ነው እኮ። እባክህ እሱን አስበህ ማረኝ ነው። አስቦ ይማረን። ሌላሳ ሰላም ሰላም ለፈያታዊ ዘቀደሶ ሀገረ ጽጌ የአኀዝ ምስለ ጻድቃን በተዋርሶ ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ በእንተ መቃርስ ጻድቅ እንተ መጠወ ነፍሶ ወበላይ ወበትረ መስቀል ዘይዘብጥ ወበትረ መስቀል ካዕበ ዘይዘብጥ ርእሶ የሚል ደግሞ አለ። እንግዲህ ሰላም ሰላም ለፈያታዊ ዘቀደሶ ሀገረ ጽጌ የአኀዝ ምስለ ጻድቃን በተዋርሶ። ፈያታዊ ዘየማንን መስቀል ነው የቀደሰው፣ መድኃኔዓለም ነው የቀደሰው። በሽፍትነቱ ኑሮ ገነት ገብቷል፣ አስበኝ ስላለው። ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ፣ ልትፈርድብን ስትመጣ አቤቱ አስበኝ። እንዴት? በእንተ መቃርስ ጻድቅ፣ ስለ ጻድቁ መቃርስ፣ እንተ መጠወ ነፍሶ፣ ስለ ፍቅር ነፍሱን የሰጠ፣ ወበበትረ መስቀል ዘይዘብጥ ርእሶ፣ በበትረ መስቀል ራሱን እየደበደበ ነው የኖረ። ስለ እሱ ብለህ ማረን። መጨረሻ እዚህ ደብር እና ሌላ ቦታ የሚባለው ትንሽ ቀለሙ ይለውጣል። ግን ቅንዋተ እደዊከ ወእገሪከ ወዘርእስከ ኵራተ ዘዘባንከ ቅሥፈተ ወዘገጽከ ጽፍዐተ ዘተወከፍከ ምራቀ ወዘገቦከ ርግዘተ ተዘኪረከ ክርስቶስ መሐረኒ ሊተ እስመ ኄር ወመሐሪ ወጻድቅ አንተ። ቅንዋተ እደዊከ ወእገሪከ፣ እጅህን እግርህን መቸንከርህን፣ ወዘርእስከ ኵራተ ራስህን በዘንግ መመታትህን፣ ዘዘባንከ ቅሥፈተ ጀርባህን መገረፍህን፣ ወዘገጽከ ጽፍዐተ ፊትህን በጥፊ መመታትህን፣ ዘተወከፍከ ምራቀ እትፍ ያሉብህ የረከሰ ምራቅ፣ ወዘገወከ ርግዘተ ጎንን የወጉን ተዘኪረከ ክርስቶስ ይህን ሁሉ አስበህ መሐረኒ ሊተ ይቅር በለኝ እስመ ኄር ወመሐሪ ወጻድቅ አንተ ቸር ይቅር ባይ ጻድቅ ነህና ተብሎ መለመን ይሄው ነው በቃ። ቸሩ መድኃኔዓለም ስለ መከራው ብሎ ይማረን። እንደ ገላውዲዮስ ያለ ልብ ይስጠን። ያን ቀን ገላውዲዮስ አይደለ ኢትዮጵያዊ ንጉሥ ሰራዊት የግራኝ ዘመዶች እሱ ግራኝ ከሞተ በኋላ ከበቡት። የስቅለት ቀን እየሰገደ ከበቡት። ሰራዊት ሰብስበን እንዋጋ ብለው ሲሉት አይ እኔ ብሸሽ ምዕመናን ይማረካሉ፣ አብያተ ክርስቲያናት ይቃጠላሉ። ታዲያ አንተንም እኮ ሊገሉ ይችላሉ። ችግር የለውም ከገደሉኝ ፋሲካን አክብረን እንዋጋ ቢሉት እኔ ፋሲካን የማከብረው በሰማይ ከመድኃኔዓለም ጋር ነው ብሎ ሄዶ ታርዶ፣ የሚገርማችሁ ከ10 በላይ በሆነ ጦር ወግተው በሰይፍ ቆራርጠው አንገቱን ይዘውት ሄደዋል። 5 ዓመት አንገቱ ሐረር ቆይቶ አንጠልጥለውት ማለት ነው። በአምስተኛ ዓመቱ አመጥተው ቢያዩት ወዝና ደም ከፊቱ እየተንጠበጠበ በ5 ዓመቱ ሰማዕቱ ቅዱስ ገላውዲዮስ ኢትዮጵያዊ ንጉሥ በረከቱ ይደርብን። ያን ቀን ታላቁ አባ መቃርስ ነበሩ የመነኮሳት አለቃ። ባለፈው ጫፍ ጫፉን ዝናቸውን ጥቂት ነግሬያችሁ ነበረ። እንዲያው ከደግነታቸው የተነሳ በጣም ያስገርሙኛል። አባ መቃርስ ጽድቅ እንደ መቃርስ የተባለላቸው ምግባር ከትሩፋት የተስማማላቸው መልአከ እግዚአብሔር የሚጎበኛቸው ብቻ አይደለም የሚሸከማቸው ተሸክሞ እንደዚህ የሚወስዳቸው ኪሩብ ጻድቁ በ97 ዓመታቸው ያረፉት መጋቢት 27 ቀን ነው። ክብራቸው በረከታቸው ይደርብን። በ28 ጻድቁ ንጉሥ ቅዱስ ቆስጠንጢኖስ ቅዱስ ንጉሥ ጻድቅ ንጉሥ ጉባኤ ሰለስቱ ምዕትን ያቀና ክርስትና ተዋርዶ በመከራ በነበረበት ዘመን በ313 ዓመተ ምህረት ሚላን ከተማ ላይ አዋጅ ያወጣ ጣዖት ቤትን የዘጋ አብያተ ክርስቲያናትን የከፈተ ራት የሐዲስ ኪዳን የጻድቃን ነገስታት በኩር የተባለ አባታችን ቅዱስ ቆስጠንጢኖስ ነው። በረከቱ ይደርብን። እናቱ ቅድስት እሌኒም አስበናል። ዛሬ ከበኩረ በዓላት ተጨማሪ ቅዱስ ጳውሎስ ብርሃነ ዓለም አይደግሰው በቀደም እኮ አነሳ ነው አይደለ? እዚያኛው ጉባኤ በዜማ የዓለም ብርሃን ልሳነ ዕፍረት ልሳነ ክርስቶስ መርስ ዛይን መራሂ አይኳቲ ተብሎ የሚጠራው የዓለም ብርሃን ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ የት ደረሰ ዛሬ? እልዋሪቆን እመቤታችን እየለም የአምላክ እናት ኧረ የጴጥሮስ የአባታችን የጴጥሮስ አምላክ እያለ በወንድሙ በቅዱስ ጴጥሮስ ይማጸንበታል። እመቤታችን ስጠራት መጣችለት። ከ300,000 በላይ ሰው እንዲያጠምቅ አደረገችው። እመቤታችን ታምራት አድርጋ የት ሄደ? እልዋሪቆን። እልዋሪቆን አስተምሮ በመቶ ሺህ የሚቆጠሩትን አሳምኖ እንተ ይእቲ ጽንፈ ምድር ይላል። እልዋሪቆን ማለት የምድር ዳርቻ ነው። እዛ በላይ ዓለም የለም። አስተምራለሁ እያለ ሲገሰግስ እመቤታችን ፈጥና ፊቱ ቆመችበት። ልጄ ጳውሎስ ወዴት እየሄድክ ነው አለችው። እመቤቴ ስበክ ብለሽኝ የለ ልሰብክ እኮ ነው የሚሄድ የልጅሽን ፈቃድ ልፈጽም። አሃ እና ስበክ የተባልክ ለሰው ነው እንጂ ከዚህ በኋላ እኮ ምንም የለም ዓለምን ጨረስካት እኮ አለችው። እንግዲህ ሰዎች ዓለምን ፈጃት በእግሩ እየሄደ አንተ ማጅላን ምናምን ትለኛለህ የሀገር የአውሮፓ ደንቆሮ ሰብስበ የጅል ጥርቅሙላ። ቅዱስ ጳውሎስ በእግሩ ዓለምን አዳረሰ። ከዚህ በኋላ አለችው የነፋስ መስኮት ነው ያለ ዓይን ወልቆ ወልቆ ይወድቅብሃል ተመለስ አለችው። በጣም ይወዳታል እመቤታችን። ታዲያ እመቤታችን ምን ትባላለች? ደብተራ ስሙ ለጳውሎስ የቅዱስ ጳውሎስ የምስክሩ ድንኳን አንቺ ነሽ። ለምን ወደብተራ ስም ወለቀዳሚትኒ ደብተራ እንተተሰርዐት ትርሲታ ብሎ በዕብራውያን ምዕራፍ 9 እመቤታችን በደብተራ ኦሪት በደብተራ ብርሃን መስሎ ስላስተማረባት ደብተራ ብርሃን አንቺ ነሽ፣ ደብተራ ጳውሎስ አንቺ ነሽ ብሎ ያመሰግናል። አንድ እውነት የምነግራችሁ ቅዱስ ጳውሎስ እመቤታችን በጣም በመውደዱ የተነሳ አንዳንድ ጊዜ ሲያስተምር ውሎ ደመና ለሌላ ነገር የማይጠቅሰው ደመና ጠቅሶ ኢየሩሳሌም እመቤታችን ዘንድ እሷን ለማየት እመቤታችን ለማግኘት እና ብርሃነ ዓለም የእሷን ስም እኮ ብዙ ወርሷል። ለምሳሌ እመቤታችን መርህ ለመንግስተ ሰማያት መንግስተ ሰማያት መርታ የምታገባ እሱ ምን ተባለ? መራሂ። ወደ ምን የሚመራ? ወደ መንግስተ ሰማያት። በረከቱ ይደርብን። እንግዲህ ይህንን ይመስላል። ነገ 30 ነው። ቅዱስ ገብርኤል ዓመታዊ በዓሉ ነው። ሊቀ መላእክት ብስራቱ ዛሬ ነው አይደለም? በትልቅ በዓል መሀል እንዳይዋጥ አባቶች ምን አደረጉ? ነገ ይከበራሉ በ30 አደረጉት እንጂ በዓሉ ዛሬ ነው። ነገ ቅዱስ ገብርኤል እናስባለን። ሶምሶን ራእይታዊ መስፍኑ የያዕቆብ ዘግሙድና የአክሱሙን ጻድቅ አባ ዮሐንስ እናስባለን። በ1 ሚያዝያ 1 አሮን ቅዱስ አሮን ካህን የቅዱስ ሙሴ ወንድም ጻድቁ አባታችን አባ ስልዋኖስን እናስባለን። በ2 ቅዱስ ክርስቶፎሮስ ሰማዕት አባ ስምዖን ዘሐሊባ እናስባለን። በ3 ቅዱስ መርቄ ክርስቲያናዊ ነጋዴ እናስበዋለን። በ4 አብርሃ ወአጽብሃ ነገሥት ጻድቃን ዓመታዊ በዓላቸው ነው። እናታችን ቅድስት ፍቅርተ ክርስቶስ ጽንሰቷ ነው፣ ዓመታዊ በዓሏ ነው። አብርሃ ወአጽብሃም ጽንሰታቸው ነው መታሰቢያ በ4 ማለት ነው። በ5 ነቢዩ ቅዱስ ሕዝቅኤል እና ካህኑ ቅዱስ ያሬድ ልደቱ ነው። ቅዱስ ያሬድ ሚያዝያ 5 ልደቱ ይታሰባል። የዛሬ ሳምንት የምንገናኘው በ6 በቅዱስ ዳዊት በዓል ነው። ሚያዝያ 6 ቅዱስ ዳዊት ልደቱ ነው። ስለዚህ የሚቀጥለው ሳምንት ትምህርቱ ወደ ምን እንደሚያደላ መጠርጠር ነው። ግን ሌላም በዓል አለ። አባታችን አዳም ዓመታዊ በዓሉ ነው። እናታችን ሔዋን ዓመታዊ በዓሏ ነው። አባታችን ኖህ ዓመታዊ በዓሉ ታስባል። ስለዚህ ከአባታችን አዳም፣ ከእናታችን ሔዋን፣ ከአባታችን ኖህ፣ ከእናታችን ሃይከል፣ ከቅዱስ ዳዊት እሱ ብቻ አይደለም። ቶማስ ሐዋርያው ዓመታዊ በዓሉ ነው። እናታችን ቅድስት ማርያም ግብፃዊት። እንግዲህ እግዚአብሔር ወደ መረጠው እናደላለን ወይ ወደ አባታችን አዳም፣ ያው መቼም ወደ ምን እንደምናደላ ይጠረጠራል። ግን ሁሉም እንነካካዋለን። ርዕሳችን ግን ወደ ቅዱስ ዳዊት ያደላል። ስለዚህ ሳምንት እግዚአብሔር አምላካችን የዚያ ሰዎች ይበለን፣ ሀብቱን፣ ረድኤቱን፣ ጸጋውን፣ በረከቱን ያሳድርብን። እናመሰግን ዘንድ ሁላችንም በያለንበት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሃነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ስብሐት ወአኮቴት እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም በለነ አስተበቍዕ እምአርዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐበዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለፅንሰትከ በከርሠ ማርያም ጽሌ መጽሐፈ ሐሴት ክርስቶስ ዘኢኮንከ መጽሐፈ ወሌ ሶበ ርእዩከ በታሕቱ እንዘ ኢተዐርቅ እምሉዓሌ አእኰቱከ ቃለ አኰቴት በሐሌ ሰላም በምድር ወሰማይ ሐሌ።
ሰላም እብል ለልደትከ መድምም እምድንጋሌ ሥጋ ኅቱም ኢየሱስ ክርስቶስ መድኃኔ ዓለም ልብየ አንቅህ ለስብሐቲከ አዳም ለሥጋየሰ አኀዞ ድካም። ሰላም ለትንሣኤከ ለአዳም ዘኮኖ ዕለተ መድኃኒትም ተኮንኖ እግዚአብሔር ጽረኒ ሐጹረ መስቀልከ ጻድኖ የሐድግኑ እግዚእ ዘተከለ ወይኖ እንበለ ያስተናጽህ አውዶ ወይጽቆን ጸቆኖ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለጳውሎስ ሃይማኖተ ክርስቶስ ዘአግሃደ እስከ አቁሰለዎ በሰይፍ ወመተረዎ ክሳደ ከመ ያግብእ ሕዝበ ህየንተ ቀዳሚ ሰደደ በላዕለ አብዳን ተመሰለ አብደ ወለአይሁድኒ ኮኖሙ አይሁደ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመምህራኒነ ይዕቀቦ ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ለቤተ ክርስቲያን ቅድስት ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ በስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለቅዱስ ጳውሎስ ብርሃነ ዓለም፣ ለንጹሐት አንስት ለክቡራን የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድርልን። ገባሬ ኩሉ ወጣኔ ኩሉ ቸሩ መድኃኔ ዓለም ሀገራችንን ቤተ ክርስቲያንን ከመከራ እንዲሰውርልን ከበኩረ በዓላት ከርዕሰ በዓላት ከትንሣኤው ከዕርገቱ ከዳግም ምጽአቱ ዓለምን ከመፍጠሩ ከጽንሰቱ ከልደቱ በረከት እንዲያሳትፈን ከእመቤታችን ጣዕመ ፍቅሯን የንጹሐንን ሀብት በረከት እንዲያሳድርብን በኃይለ መስቀሉ እንዲጠብቀን የሞቱ ወገኖቻችን ነፍሳቸውን እንዲምርልን የመምህሮቻችን የአክሊለ ሰማዕትን የወልደ ሚካኤልን የወልደ አብን የገብረ ሐናን የአካለ ወልድን የወልደ ትንሣኤን የክንፈ ገብርኤልን የገብረ ሐዋርያትን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ወልደ ተክለ ሃይማኖት እንዲምርልን ለጸሎት በቆማችሁ ጊዜ አትርሱን ያሉንን ወለተ አረጋዊ፣ ወለተ ተክለ ሃይማኖት፣ ኃይለ ኢየሱስ፣ ገብረ ማርያም፣ ወለተ ዮሐንስ፣ ወለተ ሐዋርያት፣ ወለተ ትንሣኤ፣ ወለተ ማርያምን፣ ወልደ መድኅንን በይቅርታው እንዲያስብልን ወለተ ሥላሴን በምሕረቱ እንዲያስብልን ሰላም ያዋለን አምላካችን በይቅርታው ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳላውቅ ከቶስ የሚያድነን ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ፣ ክፉ አደረግሁ፣ ክፉ አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ።
ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስ ድንግል ማርያም አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ላክልን ቅዱስ ሚካኤል ቅዱስ ገብርኤል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን እኛም አቤቱ ከክፉ መንግሥት ያንተ ናትና ሰላም የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ዛሬም ዘወትርም ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር ለማድረግ በሚቀጥለው ቅዳሜ 8 ሰዓት ጀምሮ ዩኒቨርሲቲ join የሚያደርጉ የሚሄዱ 12ኛ ክፍል ካላችሁ፣ እዚህ 12ኛ ክፍል ተማሪ አሁን ውጤት የመጣላችሁ ካላችሁ ወይም ወንድም እህቶች ጓደኞች ካሏችሁ እዚህ ሰንበት ትምህርት ቤት መምህራን ተዘጋጅተው ሊነገራቸው የሚገባ ነገር አለ። በግልጽ የምነግራችሁ ዩኒቨርሲቲ ከሚሄደው ሰው መካከል ከ80% በላይ ተበላሽቶ ነው የሚመጣው። ከበረታሁ ከመጣሁም ምኖር ይመስለኛል እግዚአብሔር ፈቃድ። ብዙ የምነግራችሁ ነገር አለ። ጎንደር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ከተማሪው በስንት percent ኡ ግብረ ሰዶማዊ እንደሆነ እንነግራቸዋለን። ስለዚህ ዩኒቨርሲቲ ስትሄዱ ከፍ ካለው ቆሻሻነት ከግብረ ሰዶማዊነት ጀምሮ እስከ ሌላኛው ቆሻሻ ክህደት ድረስ ብዙ ነገር አፍጦ ስለሚጠብቃችሁ ምን ማድረግ እንዳለባችሁ መታችሁ ሊነገራችሁ ይገባል። ስለዚህ የምታውቋቸው ካሉ ሰብስባችሁ አመታችሁ እዚህ መምህራን ተዘጋጅተዋል። እሱን ነገር መልእክት እንዲደርሳቸው እንድታደርጉ። እችኛይቱን ብቻ ሆን ብዬ መናገር ስለፈለኩ ነው። ይሄ body building ወይም የጂምናስቲክ ስራ፣ አሁን የጂምናስቲክ ስራና body building ን ለዩልኝ። አካል ግንባታና physical fitness ለዩልኝ። Physical fitness ከሆነ ስሩ፣ አካላችሁን ግን አታወፍሩ። ስለዚህ ጂምናስቲክ መስራት፣ ጂም ቤት መስራት ኃጢአት አይደለም፣ ነውርም አይደለም፣ የተከለከለ ነገርም አይደለም። ነገር ግን ዝም ብለህ አካልን ብታወፍረው አእምሮ እየተደፈነ የሚሄደው። እንዲያውም የምመክረው እኔ በጣም በአብዛኛው አካልህን የሚያጠነክሩ ነገሮችን ግን እየሰገዳችሁ ከስግደት ጋር ነው። ስግደትን ታስቀድምና እዛ ሄደህ ስፖርት መስራት ኃጢአት የለውም። ለምን መሰላችሁ? የ physical fitness ስሩ የምላችሁ ስነ ምግባር ያለው ዲስፕሊን ይባል የለም። ለምሳሌ አንድ martial art የተማረ ወይም World Taekwondo ወይም ኩንግፉ የተማረ ሰው ምንም ብታደርጉት አይነካችሁም፣ የመጨረሻ ከአቅም በላይ ካልሆነ በቀር። ምክንያቱም ሙያው መከላከልን እንጂ ማጥቃትን አይመክርም። ስለዚህ ችግር የለውም። ጂምናስቲክ መስራቱ አይደለም ችግሩ። እዚህ martial art ምናምን የሚባለው ነገር የምትሰሩት እሱ ችግር የለውም፣ ስሩ። ይሄ ክብደት እያነሳ አካልን የምታወፍረውን ነገር ግን ተወኝ። በፈጣሪም ብቻ ሳይሆን በምድርም አያኖርህም። አንድ ሲናገሩ 40 እንድትመልስ የሚያደርገው እሱ ነው፣ አእምሮን ነው የሚደፍነው። ስለዚህ ችግር የለውም ስሩ። ግን ይሄ የሚያወፍረውን ነገር አይደለም። እዛው እንዳለ ጥብቅብቅ በል፣ እሱ ነው የሚሻለው።
እግዚአብሔር አምላካችን የቸርነቱን ስራ ይስራልን፣ የከርሞ ሰው ይበለን፣ የነዳያንን ነገር እንዳንረሳ ጾሞ ለማበርከት ያብቃን። ቅድም ስጠራቸው የነበሩ አባቶች መምህሮቻችን ከጥንት ከዛሬ ስንት መቶ ዓመት ጀምሮ እያስተማሩ እስከ መጨረሻ እኔን ያስተማሩ የኔታ ክንፈ ገብርኤል ናቸው። እና የሞቱት ዛሬ የኔታ አክሊለ ሰማዕት ያረፉበት ዕለት ስለሆነ ከእሳቸው ጋር አያይዘን ሙታንን የምናስብበት ቀን ነው። ምስጢር አለ፣ እነሱን የምናስብበት ምክንያት ስላለ ለዚያ ነው ጸሎት ላይ ያነሳናቸው። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ሁላችሁም ቀጥ ብላችሁ ቤታችሁ ወደዚህ እንዳትመጡ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። የረሳሁት በሶስት ነጋዴዎች ካላችሁ እንድዘክሩ። ቅዱስ መርቄ ማለት ነጋዴ ሆኖ ለቅድስና የበቃ ነው። ነጋዴነት ኃጢአት አይደለም። ዘክሩት። ቅዱስ መርቄ እንዳትረሱ። በ3 ሚያዝያ 3 ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትን አገኘን። ጸጋን ተቀበልን ሕይወትን አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አምላከ ስብሐት በቸር ያሳድረን።